ተሐድሶ ይሳካል ወይስ አይሳካም? ይቻላል ወይስ አይቻልም? እሱ ላይ ነው ዋናው ነገር ያለው። በዓለም ላይ ያየናቸው ምሳሌዎች በሙሉ አያሳየንም እንደተሳካ፣ ተሳክቶ አያውቅም። ሉተርን ጨምሮ እስከ 1826 ድረስ አልተለወጠም። መጽሐፍ ቅዱስ 73 መጽሐፍ ነው። እስከ 1826 አልተለወጠም። የእናንተ ትውልድ የመጣው ግን በጣም ቤተ ክርስቲያኖች ላይ ክፉ ነገርና ነውርም ነገርም ይናገራሉ። ከሳቴ ብርሃን ሐዋርያት ተሐድሶ ቤተ ክርስቲያን ራሱን የቻለ የተመዘገበ ቤተ ክርስቲያን ነው። የካውንስሉ አባል ነው ወይስ አይደለንም ስትሉ ሰማሁ ልበል ወይስ ሳስን ቤተ ክርስቲያን ናችሁ?
አዎ፣ ተሐድሶ ቤተክርስቲያን ነን። እኛ እንደ ተሐድሶ አንድ አካል አንድ ባህሪ የሚለው አቋም እንደግፈዋለን። እኛ እንደ ተሐድሶ ቤተ ክርስቲያኒቱ ቅዱስ ቁርባን ቄሱ ህብስቱን በባረከው ጊዜ ተለውጦ ህብስቱ ስጋ መለኮት ይሆናል፣ ተለውጦ ደግሞ ወይኑ ደመ መለኮት ይሆናል ብላ የምትለውን እኛ ትክክል አይደለሽም እንላለን።
በድንግል ማርያም በድንግልናዋ ቀጠለች ብላችሁ ነው የምታምኑት ወይስ ከዛ በኋላ ልጆች አሏት ብላችሁ ታምናላችሁ?
እውነት ለመናገር ይሄ የየግል አመለካከት ነው። ግልጽ የሆነ ነገር አለው ማለት አይቻልም። የተሐድሶ ጩኸት የጻፈው መጽሐፍ፣ በዩቲዩብ በቲክቶክ የጮኸው ጩኸት፣ ያደረገው ነገር፣ የወሰደው የህዝብ ፍልሰት ተጽዕኖ አቡነ ማትያስ 5 ሚሊዮን ህዝብ አጥተናል በዚህ ዓመት ብቻ ብለው ሲናገሩ አስደንግጧቸዋል። ተሐድሶ ቢያንስ እዚያው መታደስ ቢያቅታት ህዝቡ ግን ወጥቶ አልቆባታል።
ግን እናንተ ግን ኦርቶዶክሳውያን ነን ስትሉ ኦርቶዶክስ የምትለው አይደላችሁም ስትል ደግሞ እሷም ልክ ነቻ። ምክንያቱም ኦርቶዶክስ ነኝ ብላ የዘረዘረችው ነገሮችን እናንተ አትቀበሉ። ካልተቀበላችሁ እንዴት ነው ኦርቶዶክሳውያን ሊሆናችሁ ትቀጥሉ የምትችሉት? ሌላው ከእናንተ ቀድመው ወንጌልን የተቀበሉ ከኦርቶዶክስ ወደ ፕሮቴስታንትነት የመጡ በጣም ብዙ ናቸው።
አዎ።
ቀድም ብለው እኔ ራሴ የደረስኩባቸው እንደነ መምሬ ስለሺ አይነት አሉ። ማስታወሳቸው ወጣቶች ይሆን ያስተማሩን እነ ቄስ ባድማ አሉ፣ እነ አባ ወልደ ዮሐንስ አሉ፣ ቄስ ሰለሞን አሉ። እዚኛው ላይ ልጅቷ በጣም ብዙ ዘርዝራቸዋለች። የዚህ መጽሐፍ ጸሐፊ ልጅ ገና የሸቱ የምትባል እና በጣም ብዙ ናቸው። ግን እስከ ቅርብ ጊዜ ድረስ በተለይ የእናንተ እንቅስቃሴ እስኪነሳ ድረስ እነዛ ከዛ ወደዚህኛው ወደ ፕሮቴስታንቱ የመጡት የእኛም ቤተሰቦችም አፈሩ፣ ወንጌል አሰራጩ። ግን focus ሲያደርጉና ሲያስተምሩ የሚታዩት የነበረው ነገር ግን ወንጌሉ ላይ ነው እንጂ አሁን እናንተ እንዳደረጋችሁት እንደው እያብጠለጠሉ ያኛውንም ያኛውንም እያወጡ አልነበረም። እኔ መምሬ ስለሺ እንጦጦ ልጅ እያለሁ ወጣቶች ፕሮግራም ላይ ብዙ ጊዜ መጡ ነበር። እኔ አንድ ቀን ሰምቻቸው አላውቅም። ስለ ኦርቶዶክስ ቤተክርስቲያን ሌላ ነገር ሲናገሩ በቃ ያስተምራሉ፣ ይሄ ነው ይላሉ።
ትክክል።
ይሄ ነው።
አዎ።
እኛ አባ መሰረት ነው የምንላቸው፣ አለቃ መሰረት አስተምረውኛል። እሳቸውም ሴሚናሪ ገና ልጅ እያለሁ እኔ ምንም ነገር ሲያወሩ ሰምቻቸው አላውቅም። በቃ ይሄ ነው ወንጌሉ፣ እንዲህ ነው እንዲህ ነው ይላል። የእናንተ ትውልድ የመጣው ግን በጣም ቤተክርስቲያኖች ላይ ክፉ ነገርና ነውርም ነገርም ይናገራሉ። ለምሳሌ አሁን ይሄ ትዝታው ሳሙኤል የሚባለው እንትን እንዴት ነው እሱ ያን ቤተክርስቲያን በጣም የከበረን ነገር መክተፊያ የሽንኩርት መክተፊያ ነው ሲል ወይንም እርስዎ ራስዎትም በምንኩስና አካባቢ ነው የኖሩት ያደጉት። በቀለተ ታሪኮች ሲናገሩ ሰምቻለሁኝ፣ ቅድምም ነግረውኛል። መቼስ መነኩሴ ሁሉ እንደዛ አይነት ነገር ብዙ ራሳቸውን የሰጡ ብዙ መነኮሳትም ደግሞ አሉ፣ አትናቴዎስን ጨምሮ በጣም ብዙ ናቸው ያሉት። መነኩሴ እንደዚህ ነው በጣም ብዙ ነገር ሲናገር እኔ ከመጀመሪያ በእናንተ አካባቢ ሳይሆን ያዘንኩት በእኛ በራሳችን ሰዎች ነው ያዘንኩት። ተው አይገባም፣ እንዲህ አይነት ነገርማ ልትናገር አይገባም ማለት ሲገባቸው አላደረጉም። አሁን ከእናንተ ጊዜ ጀምሮ ያለው ነገር ግን በጣም ነገር በጣም ገዝፏል።
ይሄ ነገር ገዝፏል።
መልካም ነው እንዴት ነገር
ወደን ግን አይደለም፣ መልካም አይደለም። ይኸውልህ መልካም አይደለም ሲጀመር አካሄዱ መልካም አይደለም። ግን ተገደን የገባንበት ዕዳ ቢሆንስ ዕዳ ቆይ
እነዛ እነሱስ ገብተውበት የለም።
ቆይ አሁን ቅድም እነንትና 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 ብለህ የዘረዘርካቸው ሰዎች የተወሰኑትን እሱ ላይ የጠራቸውን አላውቃቸውም፣ ግን በእነሱ ዘመን ወደ ፕሮቴስታንት ተገፍተው የመጡና አለቃ ኪዳነ ወልድ እና አለቃ ኪዳነ ወልድ ክፍሌ ራሱ እና አለቃ ታዬ እነ ዘመንፈስ ቅዱስ አብርሃ የባነ ነው ዘመንፈስ ቅዱስ አብርሃ ተግሳጽና ምክር አዎ፣ እነ
የጻፉት ሰው። ቄስ ባድመ መካነ መሰረቱ።
እነ ነጋድራስ ገብረ ሕይወት ባይከዳኝ።
እሳቸው እንኳን አልመጡም። እሺ።
መጽሐፋቸውን ይኸው ጭፍን እንዲያው ጭልቅ ያለ ተሐድሶ ቤተክርስቲያኒቱ ያልገፋቻቸውም፣ ይኸውልህ ያልገፋቻቸው ተሐድሶዎች አሉ።
እሳቸውም
ግን አለቃ መሰረት እና አለቃ ታዬ በጻፏቸው መጻሕፍቶች አሁን ጮራ መጽሔት ከመጀመሪያው ቁጥር ላይ የነ አለቃ መሰረት መጽሔት ነው። እሳቸው እስካረፉበት ጊዜ ድረስ የእሳቸው ዋና ሰብሳቢነት የእሳቸው እጅ ስራ አለበት። አለቃ ጸጋዬ ጓደኛቸው አቶ ጸጋዬ ደምሴ አሁን አርጅተው ቤታቸው እየዋሉ ያሉ ናቸው። እሳቸው እስከ ቁጥር 39 ምናምን ገደማ መጽሔቱ የእሳቸው እጅ አለበት። ከመጻሕፍት ዓለም ይሁን ቅኝት በሚል አምድ አዋልድ መጻሕፍትን ከብሉይ ኪዳን በተለይ አሁን ቅድም እኛ የተሟገትንባቸውን የብሉይ ኪዳን አዋልድ ያልኳቸውን መጻሕፍቶች እነሱን አንድ ባንድ ችግራቸውን ለምን ጎደሉ ከቁጥር እያሉ በዚህ ጊዜ በዚህ ስብሰባ በዚህ ሲኖዶስ እያሉ ያጎደሏቸው በእስራኤል እንኳን እስራኤል ድረስ ሂደው አጥንተው እነዚያ መጻሕፍቶች በእስራኤል በራሱ በሕዝቡ ዘንድ እንኳን መጻሕፍቶቹ ያላቸው ቦታና ድርሻ ምን ያህል ነው? ምን ያህል ነው? በሰዱቃውያን ምን ያህል ቦታ አላቸው? በፈሪሳውያን ምን ያህል ቦታ አላቸው? በመቅደሱ መዝሙራት፣ የቅኔ መጻሕፍቶች፣ እነዚህ ትንቢታት፣ የሕጉ መጻሕፍቶች እየተባሉ የሚነገሩት ራሱ ጌታችን ሲናገራቸው የነበሩ በመዝሙራት፣ በነቢያት፣ በሕጉ ስለ እኔ የተጻፈ አይደለምን የሚላቸው መጻሕፍቶች እነዚያ እነማን ናቸው የሚለውን ነገር ለማወቅና ለመረዳት እዚያ ድረስ የሄዱበት ርቀት አለ እና ልክ ነው። እነዚህ አባቶች ቤተ ክርስቲያኒቱ ሳይነኩ ቀጥታ ፕሮቴስታንት የተቀላቀሉ አሉ። እኔ አሁን ፕሮቴስታንት ብቀላቀል ታድሶን በቃኝ ብዬ በአንዱ church ብገባ ኦርቶዶክስን አልነካም። ያለሁባትን ቤተ ክርስቲያን ብቻ በወንጌል በማገልገል ለምስክርነት ብወጣ እንኳን ኢየሱስ ያድናል ብዬ tract ጽፌ እወጣለሁ እንጂ ኦርቶዶክስ ማለት እንዲህ ናት፣ ታቦቷም ይሄ ነው ምናምኗ እንዲህ ነው ብዬ የማውገዝ መብቱም ስልጣኑም ሞራሉም የለኝም። እውነት ለመናገር የራሴን ስነግርህ እንደ ተሐድሶ ኦርቶዶክስ ተሐድሶ ከሆንሁ ግን ለምን ይሄ ሆነብን ብዬ እንደ ባለቤት መሞግትበት ነገር አለኝ። ስለዚህ እነ አለቃ ጸጋዬ፣ እነ አለቃ መሰረት ስብሐት ለአብ፣ እነ አለቃ ታዬ፣ አለቃ ታዬ የጻፉትን መጽሐፍ እኔ ወደ አማርኛ ተርጉሜ ታትሟል። መዝገበ ሃይማኖት እዚህ ነበረ ሽጠው ጨርሰውት ካልሆነ በስተቀር ከዚያ መጽሐፍ ላይ እንዳለ ገድላትና ድርሳናትን ውድቅ አድርገውታል አለቃ ታዬ። ከባድ ተቃውሞ ገጥሟቸው ነበር በጊዜው። እና አለቃ ኪዳነ ወልድ ክፍሌ በጣም ብርቱ ተቃውሞ ገጥሟቸው ነበረ። እና እነዚህ ምንድን ነው አውግዘዋል በጊዜው። እውነት ለመናገር እነሱም ቢሆን ሁሉም አይደሉም፣ የተወሰኑት ግን ለእኛ ፈር ያሳዩን ፈር የቀደዱልን ይሄ ችግር አለ፣ ይሄ ችግር አለ፣ ይሄ ችግር አለ ብለው ያንን ነገር ሲነኩ መናፍቅና ተሐድሶ ጸረ ማርያም ተብለው ከቤተ ክርስቲያን እንዲደበደቡ እንዲባረሩ የተደረጉ አሉ። እንግዲህ እይታ ይለያያል። አሁን አንተ ወንጌል ገብቶህ እውነት ገብቶህ መካነ ኢየሱስ ገባሁ አለቀ በቃ የኔ ነገር ብለህ መካነ ኢየሱስ ብቻ በሰጠች ስራ የምታገለግል ሰው ልትሆን ትችላለህ። እኔ ደግሞ አፈሙዜን ወደ ኦርቶዶክስ ቤተክርስቲያን ላዞር እችላለሁ። እንግዲህ ያንተና የኔ እይታ የተለያየ ሊሆን ይችላልና ሁሉ እነዚህኞቹ በሄዱበት መንገድ የመሄድ ፍላጎት ላይኖረን ይችላል። አይ እኛ ቤተክርስቲያኒቱ እንድትታደስ ጥያቄ ማቅረብ መሞገት አለብን ብለን ልናፍኝ ይችላል።
ሞራል ልዕልና ነው ግን ዋናው ትልቁ ነገር ያለው አሁን ለምሳሌ ያሉ ጆቫዎች ወይም የይሖዋ ምስክሮችን እንውሰድ። የፈለጉትን ነገር ቢባሉ እንደዚህ በጣም ጠብ ውስጥ የሚገባ የሚጣላ እንደዚህ አይነት ስሜት ውስጥ አናያቸውም። የሞራል ልዕልናቸውን ከፍ አድርገው ነው የሚነጋገሩ ሲነጋገሩ እንጂ እንደዚህ አሁን እኛ በኦርቶዶክሱ ከተሃድሶ አካባቢ እየመጣ ያለው ቃል approach የሚያቀራርብ አይደለም። ይሄን ደግሞ አባቶቻችሁ እኮ ከእናንተ የመጡት ወደ እኛ የመጡት አባቶቻችሁ እናንተ የመጡት እኮ በእንዲህ አይነት መንገድ አልነበረም ወንጌሉን ያስተማሩት። ልዩነታቸውን አስቀምጠዋል። በዚህ በዚህ ነገር አንቀበልም ብለዋል። ተገፍተዋል፣ ተባረዋል። ግን አሁን እናንተ የምትሄዱበት መንገድ ግን የሚያቀራርብ ለወንጌሉ መልካም ያልሆነ መንገድ ነው፣ የበለጠ ጠብ የሚፈጥር ነው፣ የሚያራርቅ ነው የሚል አመለካከት
አለህ። ልክ ነው። በዚህ አነጋገር ሁለት ጎራና አደገኛ ጦርነት እንዲፈጠር ያደርግ ይሆናል እንጂ መፍትሄ አያመጣም የሚለው ሀሳብ አንድ እይታ ነው። ነገር ግን ይሄንን ፈርተን እኛ መናገር የሚገባንን ካለመናገር አንቆጠፍም። መናገር ግዴታችን ነው። እኛ አሁን በእኛ እይታ ምክንያቱም ገብተንም ቀረብ ብለን የህዝቡን ስሜት የብዙ ካህናትን ስሜት ገጠር ድረስ ሄደን ያሰለጠናቸውን ካህናት ይኸው ወደ 20 ዓመት ሆነን በየዓመቱ ሁለቴና ሶስቴ እናሰለጥናለን።
ያሰለጠነ መልእክቶቻችን የደረሷቸው፣ ጽሁፎቻችን የደረሷቸው ብዙ የቤተክርስቲያን አገልጋዮች አሉ። በቋንቋቸው በሚገባቸው በግዕዝ ቋንቋ የራሳቸውን የግዕዝ መጽሐፍ የግዕዝ ዜማ እየጠቀስን ያስረዳናቸው። እነዚህ ሁሉ የፈለገ ተሳድበንም ወደውናል። እንዲያውም ሲያንሰን ነው ያሉ። ስድቡ ሲያንሰን ይኸውልህ አይደለም፣ ይኸውልህ ስድብ ሲባል እኮ ይውጋህ ይፈንግልህ አይደለም።
ስድቡ
ኢየሱስ ክርስቶስ እኮ የሚያግባባ ነገር አልተናገረም።
አንተ የተሸከምከን ቤተክርስቲያን ክርስቲያን አይደለም። በጣም
ይኸውልህ አይደለም። ኢየሱስ ክርስቶስ እኮ እናንተ የተለሳናችሁ መቃብሮች የምትመስሉ፣ እናንተ ውስጡን የገማ እንትን የምትመስሉ፣ እናንተ ግብዞች ስውሮች ሲል እኮ የሚያጋድል ነው የተናገረው። ግን እንደ መምህር ግን ተግሳጽ ነው የሚባል እንጂ ስድብ የሚባል አይደለም። ተግሳጽ ነው። ጥፋትን በትክክል ጠቁሞ ማንነትን ውስጥን በትክክል ችግርን የመጠቆም የመናገር ነገር ተግሳጽ ሊሆን ይባላል እንጂ ስድብ ነው ብለን ኢየሱስ ስድብ አስተምሮናል ልንል አንችልም። እኔ አሁን ቤተ ክርስቲያኔ ግብዝ ናት፣ ማየት ተስኗታል። አዋልድ መጻሕፍትና መጽሐፍ ቅዱስን እኩል አድርጋ መመሪያ የምትል፣ ለስዕል የምታጠን፣ ስዕል ቤዛዬ ነው የምትል፣ ስዕል አፍ አውጥቶ ያናገረኛል አምናለሁ የምትል ቤተ ክርስቲያን ከክርስቶስ ወድቃብናለች። ይሄ ነገር አግባብ አይደለም። ስዕል የራሱ መልእክት አለው፣ ይኑር። የማርያም ስዕል፣ የስቅለት ስዕል፣ የስላሴ ስዕል የምንለው መልእክት አለው የራሱ ይኑር። ለትምህርታችን ያስፈልገን ይሆናል። እንደ ፊደል ሕያው መልእክት አለው። የኢየሱስ ፊልም ግለሰብ ነው የሰራው፣ ህዝብ ነው የሰራው። የኢየሱስ ፊልም ብለን ነው የምናየው። መልእክቱ ወንጌል ስለሆነልን ነው የምንከታተለው እንጂ ግለሰብ ነው። ስለዚህ ልክ እንደዚሁ ስዕሎችም እንደ ፊልሙ ሕያው መልእክታት ናቸው፣ ያስፈልጉናል። ነገር ግን ማጠኑን ምን አመጣው? ለስዕልሽ ሰላም እላለሁ ብሎ ዜማ፣ ቅዳሴ፣ ውዳሴ መድረስን ምን አመጣው? ታምረ ማርያም ከስጋ ወደሙ ጋር እኩል ነው። ታምረ ማርያምን መስማት የቁርባን ያህል ይቆጠርልሃል። ስለዚህ አንድ ክርስቲያን ባይቆርብም ታምሯን ሰምቶ ይሂድ መባልን ማለትን ምን አመጣው?
ይህ ሁሉ እድሳት የሚያስፈልገው ነገር ነው።
ይሄን ስንል መናፍቅነ ከሃዲነ ተብለን ተደብድበን አካል ጉዳተኛ ሆነን አለን። ስለዚህ እኛ ደግሞ አመረርን፣ ባካሄዳችን አመረርን። ቤተክርስቲያኒቱ ይህንን ድንቁርና ይዛ እንደዚህ ከጨከነችብን እኛ እውነትን ይዘን ከእሷ እጥፍ መጨከን አለብን አሉ።
ጥሩ እሺ፣ ቅድም ነካ ወዳደረግነው ነገር እንመለስ። በዛ በቃለ መጠይቅ ላይ ማነው እንትና አክሊለ ሲጠይቀኝ ያቺ ቲክቶክ ተቆርጣ ሀገር ተሽከረከረች አለች። እኔ ኦርቶዶክስ ቤተክርስቲያን ለጸሎት ሄዳለሁ ሀገር አለ።
አዎ
Whole concept የነበረው ምንድን ነው? እሱ የጠየቀኝ ጥያቄ አሁን ያለው የቤተ ክርስቲያን አምልኮ እንዴት ታየዋለህ ማለት የኛን ማለት ነው። እና እኔ አንድ ሐሙስ የቀረው ሂደት ነው። በጣም ብዙ ጩኸት አለ። ስለዚህ እኔ ክፍለ ሀገር ስወጣ እንኳን ሌላ ቤተክርስቲያን የራሴ መካነ ኢየሱስ እንኳን አልሄድም። ምክንያቱም ጩኸቱ በጣም ስለሚረብሸኝ፣ መንገዱ ሁሉ ጩኸት ስለሚሆን፣ ስለዚህ የዛን ቀን እኔ ሌላ ቢቀር ኦርቶዶክስ ቤተክርስቲያን ሄጄ እዛ ጸሎት ሰማለሁ። መጽሐፍ ቅዱስም ይነበባል። መጽሐፍ ቅዱስ ይነበብም ሰምቻለሁ። ስለዚህ እኔ እዛ መሄድ ነው የሚሻለኝ አልኩ። መጽሐፍ ቅዱስ አይነበብም እንዴ ኦርቶዶክስ ቤተክርስቲያን?
አይነበብም አይባልም፣ ይነበባል። በትክክል ተተርጉሟል ወይ? በትክክል ትምህርቱ ተሰጥቷል ወይ? በትክክል በዚያ ነገር ተጀምሮ በዚያ ነገር ተቋጭቷል ወይ? ግን ሌላ ነገር ነው። ለምን መሰለህ? ወንጌሉን የሚያስረሳ ታምረ ማርያም እየመጣ ስለሚነበብ እንደ አንድ part ይነበባል።
አሁን ይነበባል መጽሐፍ ቅዱስ። ስለዚህ አሁን ለወዳጆቹ ይንገሩልኝ መጽሐፍ ቅዱስ እሑድ ቀን ቤተ ክርስቲያን ይነበባል። ለምሳሌ አዎ፣ አይ እኔ አሁን የእርስዎ በጣም የዚህ የእንትኑ ደጋፊዎች የት አውቀውት ነው የሚነበበው?
ይነበባል።
ደግሞ መጽሐፍ ቅዱስ የሚባል ነገር አንዳንድ ፌስቡክ ላይ የጻፉ ሰዎች አሉ። ለምሳሌ ለፊታችን እሑድ መዝሙረ ዳዊት ይነበባል። ከዛ ይቀጥልና
ቀኑ ማን ነው? ቆይ 20 ነው። 20 ማለት
ቴዎድሮስ ሊቀ ሰራዊት ጢሞቴዎስ ሊቀ ጳጳሳት ወበተ ድንግል ግዕዙን በእግሩ አስኬድኩት ውስተ ቤተ መቅደሰ ምስለ ርግብ ይላል። እንግዲህ ቀኑ የቴዎድሮስ ሊቀ ሰራዊት ወጢሞቴዎስ ነው ይላል።
አዎ አየህ፣ በዓሉ በዚያ ቀን የሚከበሩት እነሱ ናቸው።
በዓሉ እሱ ይሁን እንጂ አሁን እሱ ለእያንዳንዱ ቀን በዓል አለ። ግን በዛን ቀን እሑድ ቀን ዕለት እኔ ስሄድ እኔ ያየሁትን እኮ ነው የለም ብሎ እኮ ሰው እኮ እዛ ጋር እንደ ጉድ የወረደብኝ። እኔ ሄጄ መጽሐፍ ቅዱስ ሲነበብ ሰምቻለሁ። አንድ ጊዜ ብቻ አይደለም እኔ የምሄደው። በተለይ ደግሞ ወራት ከተቀመጥኩ እሄዳለሁ። ሁል ጊዜ መጽሐፍ ቅዱስ ሲነበብ እሰማለሁ። አንድ ቅዱስ ይነበባል። ከየት አምጥተህ እንትን ነው እንጂ የሚነበብ የት እንዴት ያውቁትና አሉ። አሁን እኔ የፈለግኩት ምንድን ነው፣ እሱ እንዴት ተፈታ፣ ለሰው ሕይወትነት ተሰጠ ወይ ነው አይደለም ጥያቄ።
ቤተ ክርስቲያኒቷ ግን የዛን ቀን እሑድ ቀን እኔ የሄድኩባት ቀን እንደ የዛን ቀን እሑድ ቢሆን የዛን ዕለት ቢሆን መዝሙረ ዳዊት 106 ከ25 እስከ 26 ተነበዋል። ዮሐንስ ወንጌል ምዕራፍ 6 ከ15 እስከ 28፣ ቆሮንቶስ ምዕራፍ 2፣ ጴጥሮስ ምዕራፍ 1፣ ሐዋርያት ሥራ፣ መዝሙር ዮሐንስ፣ ማቴዎስ እነዚህ ተነበዋል። እኔ ቆሜ ቤተ ክርስቲያን ሰምቻለሁ እነዚህ ሲነበቡ።
ትክክል።
ስለዚህ እኔ ምን አልኩኝ? እኔ ቤተ ክርስቲያን ሄጄ እዛ ዕለት መጽሐፍ ቅዱስን ሰምቼ ወንጌሉን ሰምቼ የራሴን ጸሎት አድርጌ ጸጥ ያለ የተረጋጋ ነገር አድርጌ ወደ ቤት የተመለስኩ ወይም ወደ ሆቴል የተመለስኩ አልኩኝ። ለእንትና interview
ለየሆነ
እንግዲህ መፍቀረ ናይ በቃ ሰው እንደዛ አይ መፍቅረ ተሐድሶውያን ደግሞ ምን አሉ?
ኦርቶዶክስ ነው።
ከታች ይህን የጻፈው ሰው ስሉ የት እሷ ጋር መጽሐፍ ቅዱስ የሚባል ነገር ታውቃለች ወይ? እኔ አሁን የፈለግኩት ከእርሶ አጭር መልስ ነው። ይነበባል አይነበብም?
ይነበባል ይነበባል ብዬህም አላልፈም። ትንሽ እንድናገር 2 ደቂቃም ቢሆን ስጠኝ፣ 2 ደቂቃም ቢሆን ስጠኝ። ይነበባል። ይኸውልህ ቅድም ዕለቱ ማን ነው ያልሁህ፣ ዕለቱ 12 ቢሆን ለምሳሌ ዕለቱ 12 ቢሆን ወር እሁድ እሁድን ብቻ ሳይሆን በ12፣ በ19፣ በ21 በምናምን
365 ቀን የሚነበብ ነው።
የሚነበብ ነው። አሁን ይሄ እንግዲህ ተመልከት። አሁን በ20 ቅዱስ ገሌ፣ አባ ገሌ፣ እንትና ገሌ፣ እንትና ገሌ፣ እንትና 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 ተብሎ ወደ አምስት ስድስት ቅዱሳን የተባሉ ሰዎች ያረፉበት ወይ የተወለደበት አንዱ የሆነ የተሰነጠቀበት እንደዛ ታሪክ አለ። እነዚያ ሁሉ በዚያ ቀን ይሆናሉ ተብለው ታሪካቸው ተመዝግቧል። የዕለቱ የሚከበሩ በዓላት እንግዲህ ልብ በል፣ ቤተ ክርስቲያኒቱ እነ መላከ ብርሃን አድማሱ ጀንበሬ ናቸው በዋናነት ይህን ግጻዌ ያዘጋጁት የሚባለው በአፄ ኃይለ ሥላሴ ጊዜ ነው። ከዚያ በፊት ይሄ ግጻዌ እንደዚህ ተቀናብሮ አልቀረበም። በዚህ ቀን ይሄ፣ በዚህ ቀን ይሄ ተብሎ መላከ ብርሃን አድማሱ ጀንበሬ ይህንን እንዲሰራ ሲያደርጉ እሳቸውን በኃላፊነት ሲመሩ ምንድን ነው የተደረገው? ከዓመት እስከ ዓመት በግብፅ ሀገር ያሉ ቅዱሳን፣ መቼም እኛና ግብፅ ባልና ሚስቶች ነን። ከግብፅ ሀገር ያሉ የተወለዱ ምናምን ያሉ ቅዱሳን ሴቶችም ወንዶችም፣ የግብፅ ጳጳሳት፣ በግብፅ ሀገር የተሾሙ ጳጳሳት፣ ወደ ኢትዮጵያ የመጡ ጳጳሳት ስም ዝርዝራቸው እንዳለ በሙሉ፣ በኢትዮጵያ ቅድስት ገሌ ቅዱስ ገሌ የተባሉ በሙሉ፣ በጅምላ ደግሞ በነ ዘመነ ሰማዕታት ዘመን ያለቁ ካሉ፣ በግራኝ መሐመድ የሞቱ ካሉ፣ በነ ዮዲት የሞቱ ካሉ፣ በነ እንትና የሞቱ ካሉ ብላ ስም ዝርዝራቸውን የያዘችላቸው አሉ። ከየገድላቱ ሁሉ የተወለደበት፣ እንትን የተጸነሰበት፣ የሞተበት፣ ያረገበት እያለች ሰብስባ ያዘችና ይህንን አሁን ያነበብኸውን ያንን በዚህ ቀን ገሌ ገሌ ገሊት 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 ገሊት፣ ከዚያ ቅዳሴ ሲቀደስ ምን ከወንጌል ምን እናንበብ፣ ከዳዊት መዝሙር ምን ይዝየም፣ ከጳውሎስ መልእክት ምን። አሁን በቅዳሴ ጊዜ ምን ምን አለ መሰለህ? መጀመሪያ የጳውሎስ መልእክት ነው የሚነበበው። አንደኛ ዲያቆን ይወጣና ያነባል። መጀመሪያ የሚነበበው ዲያቆኑ ወጥቶ የሚያነበው የጳውሎስ መልእክት ነው። ከጳውሎስ መልእክት ቀጥሎ ከሰባቱ መልእክታት የሐዋርያት ከሌሎቹ መልእክታት የአንዱ መልእክት የተጠቀሰው ይነበባል። ከመልእክታቱ ንፍቅ ዲያቆን ይባላል። ሁለተኛው ዲያቆን ረዳት ዲያቆን ማለት ነው። ከዚያ ቀጥሎ ማን ይመጣል? ረዳቱ ቄስ ይመጣል። ረዳቱ ቄስ ይመጣና ከሐዋርያት ሥራ የተጻፈለትን የተከፈለለትን ያነባል። እሱ ከሄደ በኋላ የወንጌሉ ጊዜ ሲደርሰው ደግሞ ወንጌል ብሎ በዜማ አዚሞ ይመጣና ዋናው ቄስ ወንጌሉ ያነበዋል። ይኸውልህ ወንጌሉን ያነባል። ይሄ ወንጌል ይነበብ በቅዳሴ ጊዜ ነው። ምንም ማብራራት የለም፣ ምን የለም፣ ምን የለም። ወንጌሉ ተነበበ። ያ መብራት አብሪ የሚባል ዲያቆን አለ፣ አምስተኛ ዲያቆን። እሱ ወንጌሉን በሱቲ ጠቅልሎ ሙዳየ ምጽዋትም አብሮ እየዞረ ወንጌሉ ይሳለማል። ማብራራት ካስፈለገ ከቅዳሴ ውጭ ላይ በኋላ ላይ ታምረ ማርያም ከተነቦ እንዳበቃ ከታምረ ማርያም በኋላ ወንጌሉ ሰባኪ ወንጌል ካለ ያብራራል። አንዱ የተጋበዘ ሰው ያስተምራል። ግን ተመልከትልኝ፣ ቤተ ክርስቲያኒቱ አሁንም አካሄዷ በዚያ ቀን ቅዱስ እገሌ ሞቷል፣ ቅድስት እገሌ ናት ተብላ ከወንጌሉም የሆነ ቅዱሳን የሚል ሐሳብ ካገኘች ነው እዚያ ጋር የምታዛምደው። ለምሳሌ ጳጳስ ሞቶ ከሆነ ቁልፉን ሰጥቻለሁ የሚለው ለጴጥሮስ የሾመው ከዚያ ጋር ተያያዥነት ያለው ቃል ነው። ጴጥሮስን እንደ ጳጳስ እንደ ፓትርያርክ አድርጋ ስለምትቀበለው ያምን ወጣ። ጳጳስ ሞቶ ከሆነ አሁን ከሐዋርያት ሥራ የሚነበበው መንፈስ ቅዱስ እናንተ ጳጳሳት አድርጎ የምትለዋ ቃል ተፈልጋ ነው ምዕራፍና ቁጥር የምትወጣው። ከዚህ እያንዳንዱን ይህን ግጻዌ በዚህ ቀን እገሌ እገሌ እገሊት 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 ናቸው። ሚካኤል ነው በየወሩ። እስቲ መስከረም ሚካኤል ምን ተባለ?
ጥቅምት ሚካኤል ምን ተባለ? የተነበበውን ያን የተመደበውን ከመላእክት ጋር ቁርኝት ያለው መልአክ፣ መላእክት፣ ኃይላት ምናምን የሚል ነገር ተፈላልጎ ነው እዚያ ውስጥ የሚጠቃቀሰው እንጂ ለእግዚአብሔር ወይም ለኢየሱስ ክርስቶስ ብቻ የሆነ ክብር ተፈልጎ አይደለም። ወንጌል ተነበበ ማለት ለኢየሱስ ብቻ የሆነ ወንጌል አይደለም። ለመላእክት የተፈለገ የተባለ ቃል ካለ
ታት ላይ ነው እንጂ አሁን እንደኔ አይነቱ ሄድ አይደለም ሄድኩኝ ቤተክርስቲያን።
አዎ።
እነዚህ ከሐዋርያትም ከዳዊትም ከኦሪትም ከምንም ተነበበ ሰማሁ። እኔ ሰማሁና ከዛ ላይ ጸሎቴን አድርጌ ጸጥታውን ፈልጌ ነው የሄድኩት። ወደ ሆቴል የተመለስኩና ኦርቶዶክስ ቤተክርስቲያን ሄጄ ወንጌል ሰማሁ፣ ሲነበብ ሰማሁ።
ትክክል።
ሲነበብ ምክንያት ስብከቱ ምናምን አውደ ምሕረት ላይ በኋላ ያለ ጉዳይ ነው። በዛን ጊዜ ግን በቤተክርስቲያኒቱ ላይ ግን ሲነበብ ሰማሁ ስል ጭራሽ አይነበብም። ጭራሽ
Comment ኡ ጤናማ ላይሆን ይችላል። ይኸውልህ comment ኡ ጤናማ አይደለም። ሁለተኛ ነገር ራሳቸው ቤተክርስቲያኒቱን የማያውቁ ሰዎችም እንዲሁ ዝም ብለው ትችት ውስጥ ሊገቡ ይችላሉ። ለወንጌል ቅናት ያላቸው በቃ አላ እንዲሁም በአንተን አሁን እንደዚህ እንደ ተቃዋሚ ሰው፣ እንደ አፈንጋጭ ሰው አድርገው የሚያዩ ከሆነ ሌላም ሊሉ ይችላሉ። ግን አንተ እኔ እንዲያው አሁን አንተ ይሄም እንዲህ ይላል፣ ይሄም እንዲህ ይላል፣ ቤተክርስቲያንም እንዲህ ልትፈተች ትችላለች። እንደው እኔም ራሴ እንደ ክርስቲያን በአቋም ደረጃ በመዳን ደረጃ ወንጌሌን የማምነውን የምቀበለውን ክርስቶስን የተረዳሁትን ክርስቶስ ይሄ ነው የኔ ክርስቶስ። በዚህ የሚያጨቃጭቀን ነገር የለም። እነዚህ ነገሮች የእውቀትና ተራ ነገሮች ናቸው። ማንም ተነስቶ የሚሞግተኝ የሚከራከረኝ፣ እኔም ደግሞ ከተቀበልኩት የኔን ጥዬ ያንን ልቀበል የምችልበት አካሄድ ነው። ችግር የለውም ብለህ እንደው እንደ አቋም የምልህ ዝም ብለህ ቲክቶክ የምታያቸው ሰዎች እውነት ለመናገር በቀላሉ ይሄ እንትን አዳኞች ናቸው። አሁን ይሄ እኔ እናንተ የተወያየንበትን ነገር ከለቀቅከው በኋላ ብታየው ከዚያው ላይ ኧረ እዚያው ላይ ካንተው ላይ ብታየው እኔ አይ አርበኛው እንትኑ ምናምኑ ሊሉ ይችላሉ።
ሌላ ነገር ይሆናል።
እውነት ለመናገር አንተን ደግሞ ሌላ ሊሉ ይችላሉ። እና ወይ ደግሞ ከዚህ ሰውዬ ራቅ ራቅ የሚለኝ ሰው ደግሞ ይበዛል። ምን ነካ? ግን እንደ ቤተ ክርስቲያኒቱ ስርዓት ግን እኔ አንተ ወደ ቤተ ክርስቲያን እኔም እኮ ከልክላይ ነው እንጂ እኮ ብሄድ እኮ አሁንም እሄዳለሁ። ሂጄ ምንድን ነው የምጸልየው? ብዙ የሚሰማ ነገር አለ። በግዕዝ የምትለውን የምሰማው ነገር አለ የማልቀበለው ማለት ነው። ግን ና ግባና ጸልይ ብላ ብትለኝ ቤተ ክርስቲያኒቱ ብሄድ እሄዳለሁ፣ እገባለሁ። እንዲያው ብሰግድ እንኳን እነሱ ለስዕሉ ለህንፃው እዚያ ላይ ላለው እንደዚህ ላለው ምን ለሆነው ለዚህ ለዚያ እየዞሩ በአራት ማዕዘን ቢሰግዱ እኔ ገብቼ እውነት ለመናገር ዝም ብዬ ቆም ላልል እችላለሁ። በእውነትና በመንፈስ የምትመለክ፣ በሰው እጅ ስራ የማትለካ፣ በሁሉ ቦታ ያለ እንዲህ በረከክልሃለሁ ብዬ ውስጤ ለማያየው አምላክ፣ መላእክቱ ዙፋኑን ከበው ለሚሰግዱለት ጌታ ከዚህ ላይም ልሰግድ እችላለሁ። ማንም መጥቶ ጽጌ እኮ ለህንፃ ሲሰግድ አየ ነው ይበል። እኔና እግዚአብሔር እንተዋወቃለን። ገብቷል። ስለዚህ ተከልክዬ ነው የሚቀረው። ታድሶ ተከልክሎ ተገፍቶ ነው እንጂ አንፈልጋችሁም ብሎ ወጥቶ አይደለም። አሁንም ለመግባት ጥያቄ እያቀረበ ነው።
ወደ እሱ ነው የምመጣው። እየጨረስን ነው። ከሳቴ ብርሃን ሐዋርያት ተሐድሶ ቤተ ክርስቲያን ራሱን የቻለ የተመዘገበ ቤተ ክርስቲያን ነው። የካውንስሉ አባል ነው ወይስ አይደለንም ስትሉ ሰማሁ ልበል ወይስ ሳሲን ቤተ ክርስቲያን ናችሁ?
አዎ፣ ተሐድሶ ቤተክርስቲያን ነን።
ስለዚህ በዚህ ተሐድሶ ቤተክርስቲያን ውስጥ doctrine አለ ማለት ነው። ታስተምሩት የምትቀበሉት ነገሮች አሉ።
አዎ።
ለምሳሌ ያህል ቅዱስ ቁርባን ምንድን ነው? ስለ ቅዱስ ቁርባን ምንድን ነው የምታምኑት? መታሰቢያ ነው የምትሉት ወይንስ ድነት ይገኝበታል ነው የምትሉት? Doctrine ኣችሁ ምንድን ነው በእንዲህ አይነት ነገር ላይ?
ከቤተ ክርስቲያኒቱ ያመጣ ነውና መታረም ያለበት ብለን አምስቱ አዕማድ የምትላቸው አስተምሮች አሏት ቤተ ክርስቲያኒቱ እና ሰባቱ ምስጢራት የምትላቸው። አዕማድ ከምትላቸው ውስጥ ቁርባንም ጥምቀትም አሉ። ምስጢረ ሥላሴና ምስጢረ ሥጋዌ ከምስጢረ ትንሣኤ ሙታን ጋራ ምስጢረ ጥምቀት፣ ምስጢረ ቁርባን። ሰባቱ ምስጢራት ከምትላቸው ደግሞ ጥምቀትም ቁርባንም እዚህ አሉ። ምስጢረ ክህነት፣ ምስጢረ ተክሊል፣ ምስጢረ ንስሐ፣ ምስጢረ ቀንዲል፣ ምስጢረ አዎ ብዙ ናቸው። ምስጢረ ቁርባን፣ ምስጢረ ጥምቀት አብሮ እዚያ ውስጥ አለ። ስርዓትም ስለሆነ action ስለሆነ ይፈጸማልና እንደዛ ትላለህ። እኛ እንደ ተሐድሶ ቤተ ክርስቲያኒቱ ቅዱስ ቁርባን ቄሱ ህብስቱን በባረከው ጊዜ ተለውጦ ህብስቱ ስጋ መለኮት ይሆናል፣ ተለውጦ ደግሞ ወይኑ ደመ መለኮት ይሆናል ብላ የምትለውን እኛ ትክክል አይደለሽም እንላለን።
ጥሩ። ስለዚህ አሁን እናንተ more ወደ ወደ ፕሮቴስታንቱ የተጠጋ አመለካከት አላቸው። በዚህ መልክ ከፕሮቴስታንቱም ግን የሁሉ አይደለም። አሁን ለምሳሌ እኛ ከሉተራን ዘንዳ ቅዱስ ቁርባኑ
ይለወጣል ብሎ ሰምቻለሁ እናንተ ጋር።
እኛ ጋር ሙሉ ለሙሉ ይለወጣል አይደለም። በህብስት ውስጥ የክርስቶስ ስጋ ይኖራል፣ በወይን ውስጥ ደግሞ የክርስቶስ ደም ይኖራል። ከካቶሊክ ጋር የሚለየው ይለወጣል ይላሉ። እኛ ግን አይደለም፣ ስጋው እንዳለ ሆኖ ግን በውስጡ አለ እንላለን። እና ቅዱስ ቁርባን እንትን አለ መታሰቢያ ነው አንልም፣ መታሰቢያ ነው አንልም። ስለዚህ አሁን እናንተ ከፕሮቴስታንቱም more ወደ
ከኦርቶዶክሱ ወደ ፕሮቴስታንቱ
more ከፕሮቴስታንቱም ደግሞ ወደ አንድኛው ጥግ። ፕሮቴስታንት በጣም ብዙ ነው እንግዲህ ያው ከ4000 በላይ።
አናውቀውም
የማወቅ
አይደለም የምልህ አስተሳሰቡ።
ግን እናንተ አሁን ከዚህ ይለያል። አሁን ቃል ብቻ፣ በጸጋው ብቻ፣ በእምነት ብቻ የሚለውን ነው የምትቀበሉት እናንተ ወይንስ ቃል
ማለት ቃል ብቻ ማለት
የፕሮቴስታንት ቃል ብቻ ማለት መጽሐፍ ቅዱስ ብቻ፣ በጸጋው ብቻ፣ በእምነት ብቻ ነው አለ።
መጽሐፍ ቅዱስ ብቻ?
ፕሮቴስታንቱ ዋናው የሉተር መነሻው ያለው ሌላው ነገር አያስፈልግም።
አንዳንድ ነገሮች ሊያገናኙን ይችላሉ። ትክክል ናቸው፣ እዚህ ላይ ወንጌላውያን ያሉት ትክክል ናቸው ብለን ምናልባትም እኮ ሙሉ ወንጌል ከሌሎቹ ተለይታ አንድ ለእኛ የሚመችና የምንቀበለው ነው ብለን የምንቀበለው ነገር የምትቀበለው ነገር ሊኖራት ይችላል። ሌላው ግን የሚቃወማት ሊኖር ይችላል። ከእሷ ጋርም ልንስማማ እንችላለን። ከካቶሊክ ከመካነ ኢየሱስ ጋራም።
አሁን በዚህ በቁርባን ላይ ለምሳሌ አትስማሙም ማለት ነው። ከሉተር ጋር ወይም እኛ ከመካነ ኢየሱስ ጋር በቁርባን ላይ አንስማማም ወይም አትስማሙም ማለት ነው። እናንተ መታሰቢያ ነው።
እንደው ለዚህ ሌላ ራሱን የቻለ ውይይት ያስፈልገዋል እንጂ
የፈለግኩት ወደዚህ የማመጣው ለምንድን ነው? እሱ በኋላ ማሰሪያው ጋር እመጣለሁ። የምመጣው ለምንድን ነው? እሱን ከማለቴ በፊት ስለ ጥምቀት ያላችሁ ነገር በህፃናት ጥምቀት ነው፣ በአዋቂ ጥምቀት ነው? Doctrine ኣችሁ ምንድን ነው እዚህ በኩል የሚለው?
ይኸውልህ እኛ አሁን በህፃናት ጥምቀት፣ በአዋቂ ጥምቀት፣ የአዋቂ ጥምቀት በትክክል ሁሉን የሚያግባባ ሀሳብ ስለሆነ እንቀበለዋለን። የአዋቂ ጥምቀት ማለት ይኸውልህ ያግባባል የምልህ ምንድን ነው? አንድን ሰው አስተምረህ ስለምታጠምቀው ማለት ነው። ቆይ ይኸውልህ ቆይ ተረዳኝ። አስተምረህ ስለምታጠምቀው የአዋቂ ጥምቀት ይባላል። መቼም አስተምረህ የምታጠምቀው ሰው ምንጊዜም አዋቂ ሰው መሆን አለበት። ነገር ግን እንደ ተሐድሶ እይታ ምንድን ነው ተሐድሶ አሁን የህፃናት ጥምቀት የሚባል በመካነ ኢየሱስ፣ በኦርቶዶክስ፣ በካቶሊክም እንደዚህ ምናልባት ይሄ ካለ የህፃናት ጥምቀት ለምን አስፈለገ የሚለው እንደ ክርክር ይነሳል። እኛ ተሐድሶአውያን ስለሆን ትምህርቱ፣ አካሄዱ፣ ስርዓቱ መቀረጽ አለበት። መቀረጽ አለበት ስንል አሁን የህፃናት ጥምቀትን እኛ ያለ ተቃውሞ ልንቀበለው እንችላለን። ለምን መሰለህ የምንቀበለው? በአንድ በኩል የተደራጀች የተሰራች ቤተክርስቲያን አለች አይደለናል? አሁን መካነ ኢየሱስ የተሰራች ያለቀች ቤተክርስቲያን ናት። አሁን በክርስቶስ እየኖረች ያለች ቤተክርስቲያን ናት። ልጆችን ትወልዳለች። በፊት አሕዛብ ሳለች አመነች፣ ተጠመቀች፣ ዳነች። አሁን ግን ቤተክርስቲያን ሆነች። ይቺ ቤተክርስቲያን ልጆች ትወልዳለች፣ ታሳድጋለች። እነዚህ ከዚህ ቤተክርስቲያን የተወለዱ የክርስቲያን ልጆች እምን ላይ ይጠመቁ፣ እምን ላይ ይቁረቡ የሚለውን ነገር ቤተ ክርስቲያን ልትወስን ትችላለች። የቤተ ክርስቲያን ውሳኔ ነው ይሄ። ጌታም አልተናገረም፣ ሐዋርያትም በዚህ ቀን አድርጉት አላሉም። ጌታም ሂዱ ያመነ የተጠመቀ ይድናል ነው ያለ። ቀጥታ ወደ ማስተማር ወደ አገልግሎት ነው የላካቸው። ስርዓቱ ዝም ብሎ እንዲፈጸም ነው የተናገረው። የትና በምን አይነት ሁኔታ እንዲፈጸም አልተናገረም።
ስለዚህ ከሳቴ ብርሃን ሐዋርያት ተሐድሶ ቤተ ክርስቲያን ግልጽ የሆነ አቋም የለውም በጥምቀት ላይ።
አሁን እኛ እየሰራን ነው። አዋጅ እነዚህን አቋማችንን ለወንጌላውያንም ለኦርቶዶክስም ትክክለኛውና ቤተክርስቲያናችን እንድትሆንልን የምንፈልገው ይሄ ነው።
አይደል ማለት እኔ ስለ ኦርቶዶክስ አይደለም የማወራው።
አይደለም።
አንተ ቤተክርስቲያን
እንደ ተሐድሶ የተሐድሶን ስራ ነው የምንሰራው እኛ። የተሐድሶ doctrine የምንለው እኮ ቤተክርስቲያን እንድትቀበልልን ነው እኛ doctrine የምንሰራው።
እሱ ጋር እመጣለሁ። እሱ ጋር ትልቁ ችግር ያለው ግን ለማንኛውም ግን እናንተ በዚህ ላይ ገና ግልጽ አይደለም። በጥምቀት ጉዳይ ላይ ገና እያሰባችሁበት ነው ወይንም ግልጽ የሆነ አቋም ገና ላይ
አሁን ሊጠመቁ የሚመጡ ሰዎች አሉ አይደለም?
ቆይ አሁን ቆይ መካነ ኢየሱስ ጠመቀና ከዛ በኋላ አይ ይሄ ነገር ልክ አይደለም ብሎ አድጎ ትልቅ ሆኖ እናንተ ጋር ይመጣ መልሳችሁ ታጠምቁታላችሁ?
እናጠምቃለን። መጥቶ አባል ይሆናል አይደለ? አባል ልሁን ከእናንተ ጋር አገልግሎታችሁን ትምህርታችሁን ወድጄዋለሁኝ የእናንተ አባል ሁኜ መኖር እፈልጋለሁ ይላል እና አጥምቁኝ ይላል። ስለ ጥምቀት መካነ ኢየሱስ አላጠመቀችኝም፣ በልጅነት ጥምቀት ነው ያለ ብለኛለች። እኔ ግን አውቄ ነው መጠመቅ የምፈልገው አለ። ያንን ጥምቀቱን መቀበል ካቃተው እንዳልተጠመቀ ከቆጠረው እኛ እናጠምቀዋለን።
ስለዚህ ዳግም አጥማቂያን ናችሁ ማለት ነው። በሌላ ነገር አናባፕቲስት የሚባለው ይሄ እንግዲህ ይሄ መሆን አለት እኮ ይሄን እናንተ አዲስ አይደላችሁም ለዚህ ነገር። ይሄ የዛሬ 500 ዓመት ቤተክርስቲያን የተነሳ ጉዳይ ነው።
ይሄ ሰውዬ
ሉተርና ባፕቲስቶች አናባፕቲስት የሚባሉት የተጋጩት መጀመሪያ ላይ በዚህ ነው። ሉተር ምን አለ? ጥምቀት አንዲት ነች፣ አንዲት ጥምቀት ነች ያለችው፣ በቃ ዳግም ጥምቀት የሚባል ነገር የለም አለ።
ከዛ በኋላ
ካቶሊክ እሺ፣ ቆይ ቆይ ይቅርታ፣ ሉተር ከካቶሊክ ቤተክርስቲያን ገንጥሎ የወሰደውን ህዝብ ምን አደረገው?
አላጠመቀውም።
ጥምቀት የት ላይ ተጀመረ? አሁን ወንጌላውያን እንዳለ ያጠምቃሉ።
አሁን ጥምቀት የተጀመረው በሉተር ጊዜ ቤተክርስቲያን ሁለት መከፈል ጀመረች። በ Reformation ውስጥ፣ በተሃድሶ ውስጥ ሁለት መሆን ጀመሩ። አንደኛው group ምን ማለት ጀመረ? የተሃድሶ የመሩት ሶስት ናቸው፣ በጣም የሚታወቁ፣ ከዛ በላይ ናቸው። አድማጮች እንደገና የተቆረጥካቸው እንዳይለኝ፣ ግን እንደው በጣም የሚታወቁ ሶስት አሉ። ሉተር አለ፣ ካልቪን አለ፣ ዝዊንግሊን አለ፣ ሌሎችም አሉ። እነዚህ ሶስት የቤተክርስቲያን አዳሽ ሆነው የተነሱት የሚያምኑት በህፃናት ጥምቀት ነው። ህፃናት አንዴ ከተጠመቁ በቃ እንደገና መጠመቅ የለባቸውም ያሉ። ከእነዚህ ውስጥ ደግሞ እድሳቱን አርቃ አላስኬድኩም፣ መንገድ ላይ አስቀረኸው ያሉ ደግሞ group ኦች ተነሱ። እነሱ ደግሞ ምን አሉ የሚባሉት አናባፕቲስት። አና ማለት እንደገና ዳግማዊ አጥማቂ ማለት።
ልክ ነው። እንደገና ማለት
እነሱ ምን ማለት ጀመሩ? No, no፣ ይሄማ ልክ አይደለም። ያመነ የተጠመቀ ነው መጽሐፍ ቅዱሱ የሚለው። ስለዚህ አምኖ ነው የሚጠመቀው። 12 ዓመትም ልጅ ይሁን 20 ዓመትም ይሁን 50 ዓመትም ይሁን ሲያምን ነው የሚጠመቀው። የዛን ጊዜ ነው የምናጠምቀው። በሕፃንነት የተጠመቀው አይቆጠርም አሉና የዛሬ 500 ዓመት ተጀመረ። በቤተክርስቲያን ታሪክ ውስጥ የሌለ ነገር ነው። ለ1500 ዓመት አልነበረም ይሄ ነገር። ቤተክርስቲያን ሁሌም ሕፃን ነው የምታጠምቀው ከድሮም ከጥንቱም ጀምሮ ማለት ነው። እሱ
ከመቼ ከጥንቱ?
በቃ ከሐዋርያት ጊዜ ጀምሮ ያሉትን የመጀመሪያ ከሐዋርያት እግር ስር ቁጭ ብሎ የተማሩት አባቶች ታሪክን ብንወስድ ሕፃናት ነበር የሚያጠምቁት።
በምን እናውቃለን?
አነ እንዴ በዚህ ነገር ላይ ሁለት ነገር አለ። ቤተ ክርስቲያን ያጨቃጨቃት ብዙ ያነታረካት ነገር ስለ ክርስቶስ ማንነት የመጀመሪያው በጣም በግልጽ የተነታረከችበት ነገር፣ እሱን ጉባኤ ይዛ ተቀምጣ እዛ ደግሞ እንደገና ክርስቶስ ሰው ነበር ማለት ምን የሚል አስተምህሮት መጣ። ክርስቶስ አንዳንድ ጊዜ ለማስተማር ሲፈልግ ብቻ ይገለጣል እንጂ ከዛ በኋላ ተመልሶ ይሰወራል። ሙሉ ለሙሉ ሰው አልነበረም የሚል አስተምህሮት ነበር። እሱ early time ላይ ገና ቤተክርስቲያን ስትጀምር ጭቅጭቅ ገጥሞ ነበር። ስለ ጥምቀት ግን ንትርክ ወይንም ቤተክርስቲያን ቁጭ ብላ አባቶች ቁጭ ብሎ የጻፉት ነገር አልነበረም።
ከሌለ ምን አሁን
አልነበረም ያልኩት ምን መሰለህ? ጉዳይ ሆኖ ተነስቶ ስለማያውቅ ቤተክርስቲያን ሕፃናትን ታጠምቅ ስለነበር የአዋቂ ጥምቀትና የሕፃናት ጥምቀት ልክ ነው ልክ አይደለም የሚል ንትርክም ስላልተነሳ በዛን ጊዜ ይሄ ጉዳይ ሆኖ ባልተነሳ ጉዳይ ላይ ንግግር አልነበረም። አንዳንድ አባቶች ጥያቄ ያነሱ ነበር። እነሱም ደግሞ ለዛውም ደግሞ የእድሜ ጉዳይ ላይ ነበረ እንጂ ያው በጣም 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 በጥቂት። ይህንን የምትመለከቱ ተመልካቾቻችን ሂዱና ታሪክ ነው የቤተክርስቲያን ታሪክ ላይ በደንብ ተመልከቱት። አልነበረም።
ቆይ ብልህ የቤተ ክርስቲያን ታሪክ የሚባለው አሁን የቤተ ክርስቲያን ታሪክ የሚባል አንድ ሁነኛ መጽሐፍ አለ ወይ? ታማኝ ሰው የጻፈው ስለ ሕፃናት አሁን refer አድርግላ ማለት እንትን ስማቸውን ልትጠቅስላቸው ትችላለህ፣ እገሌ እገሌ ብለህ። ምክንያቱም እኔም ራሴ በዚህ ጉዳይ ላይ እኔም ላየው እችላለሁ። ግን አንድ ይኸውልህ
ዋናው ትልቁ ሰው በዚህ ጉዳይ ላይ የጻፈ የቤተ ክርስቲያን እንዲያው father of church history የሚባለው
አውሳቢዮስ ዘቂሳርያ።
አቤስ አሁን እሱ ከሐዋርያት ጊዜ ጀምሮ ነው ተከትሎ።
እሱ እኮ ስለ ሕፃናት አልተናገረም።
No፣ ያልተናገረ እኮ ስላልነበረ ነው። የህፃናት ማጥመቅና አለማጥመቅ የሚለው ጉዳይ በጣም essential ወይም በጣም ትልቅ ነገር ሆኖ ስላልነበረ ብዙ የተነሳ ነገር አናገኝም። ግን ገና ከመሰረቱ ወደ መጀመሪያው century አካባቢ ላይ ግን በዚህ ጉዳይ ላይ የጻፉ አንዳንድ አባቶች ነበሩ። ግን ስለ ማጥመቅና አለማጥመቅ ሳይሆን ስለ ማጥመቅ system ኡ፣ ለምሳሌ ያህል ህፃናት ልጆችን መድፈቅ ለህይወታቸው አደጋ ሊሆን ስለሚችል እንደዚህ ይጠመቁ፣ አዋቂዎች ደግሞ ያው ከአሕዛብነት የመጡ ወይም ከ Jude ነት ከአይሁድነት የመጡ ሌሎቹ ደግሞ በእንዲህ አይነት መንገድ ይጠመቁ፣ የመጥመቂያው እንትን እንደዚህ size ይኑረው ምናምን የሚል ነገር ያስቀመጧቸው ነገሮች ነበሩ። ግን ህፃናትን እናጥምቅ አናጥምቅ የሚል ነገር ግን እንደ ጉዳይ ተነስቶ በቤተክርስቲያን በዛን ጊዜ የተወያየችበት ነገርን አናገኝም።
ወይ ስለሌለ ይሆናል።
ስለሌለ ሊሆን ይችላል የሚለው አንዱ አመለካከት ግን ቢሆንም ከዛ በኋላ እናየዋለና የመጀመሪያዎቹ አባቶች ላይ ግን እኮ እናየዋለን። ማለት እነ አትናቴዎስም ሊሆኑ ህፃናትን ሲያጠምቁ የነበሩ እነ ሌሎች ማለት ጉዳዩ ሆኖ ቤተክርስቲያን ስታጠምቅ ነበር፣ በዚሁ ቀጠለች እንጂ እስከ ሉተር ጊዜ ድረስ አልነበረም። ይሄ እንግዲህ ቤተክርስቲያን ታሪክን ሄደው እናንተ ግን አስቡበት ነው።
ይሄ በጣም እንትን ይላል።
አሁን እናንተ ከሳቴ ብርሃን ሐዋርያት ተሐድሶ ቤተክርስቲያን ስለዚህ ጉዳይ ስታስብ ምን እያሰበች ነው ነው ዋናው ጥያቄ ያለው እኔ እዛ ጋ ነው።
እኛ ይኸው እኛ አሁን ቢሆን ቅዱስ ቁርባን የሚባለው፣ ጥምቀት የሚባለው፣ ሌሎችም እነዚህ
ሌሎች እናያይዛቸው፣ አንድ ላይ እናያይዛቸው።
አሁን አዎ።
ኢየሱስ አማላጅ ነው። አሁን ለምሳሌ ኢየሱስ አማላጅ ነው ትላላችሁ።
የኦርቶዶክስ ቤተክርስቲያን ግን አማላጅነቱን አትቀበልም። ስለዚህ እናንተ አሁን አማላጅ ነው የሚለውን more የፕሮቴስታንቱን doctrine ነው።
ይኸውልህ፣ እንደ ፕሮቴስታንት ስትለው ፕሮቴስታንትን ስለማናውቀው አዎ ልልህ አልችልም።
ይገባኛል።
እኔ አንዳንድ ወጣት ፕሮቴስታንት እንደው ዝም ብሎ ኢየሱስ አሁንም ያማልዳል የሚል ትምህርት ስለሰሙ መንገድ ላይ አግኝቻቸው አሁንም የደም ላብ እያላበው ስለዚህ ይቃትታል ያሉ ልጆች አሉ። ግን መሪዎቻቸው ደግሞ በፍጹም ያሉኝ ደግሞ አሉ። አሁን ይሄንን እንዴት አድርጌ እቀበለዋለሁ? አየህ፣ እንደዚህ እንደዚህ አይነት ነገር ላይ ወንጌላውያንም አማኞቻቸውን ጥርት ባለ መንገድ ወይ በጽሁፍም ቢሆን በተገለጸ ሁኔታ አሊያም በልዩ ስልጠና በተሰራ ስርዓት አንድ ቢያንስ አንድ ነን የሚሉ ወንጌላውያን አብያተ ክርስቲያናት፣ እነዚህ እህት አብያተ ክርስቲያናት የሚባሉ ሊኖሩ ይችላሉ። እነዚህ ህብረት ያላቸው እነሱም ቢሆን አሁን ተነጋግረው ወጥ የሆነ አንድ ስርዓት ይኖራል። ቁርባንን በተመለከተ፣ ጥምቀትን በተመለከተ፣ ሌሎች ስርዓቶችን በተመለከተ ብለው ቢያወጡልን ወይ የተለየንበትን ወይ አንድ የሆንበትን ነገር እናውቀዋለን። እኛ አሁን እያንዳንዱ ፓስተር የራሱ አለ።
ግን እናንተ ግን ማየት ያለባችሁ ቤተክርስቲያን ማን አሁን ምሳሌ መካነ ኢየሱስ በዚህ ጉዳይ ላይ ምን አላት?
እኛ እንደ መጽሐፍ ቅዱስ
ቃለ ሕይወት ምን አላት? አሉ እኮ ቤተክርስቲያኖች እኮ አሉ የቆዩ ማለት ነው።
እንዲሁ
በዚህ ጉዳይ አስተምሮት ያለ
ይኸውልህ፣ እኔ አሁን ወንጌላውያን አብያተ ክርስቲያናት ከአንድ ቤተ ክርስቲያን እንደው 10 ምናምን አምስት ፓስተር ወይ ሰባት ወንጌላዊ ምናምን እንደዚህ የሚባሉ ቢኖሩና ሁሉንም ሰብስቤ ወይም በተናጠል በተናጠል ስለ ጥምቀት፣ የሕፃናት ጥምቀት ወይም የአዋቂ ጥምቀት ብጠይቀው እኔ እንኳን ይህን አልቀበልም፣ ሌሎች ጓደኞች ግን እንዲህ ላይሉ ይችላሉ ነው የሚለኝ እንጂ ይቺ ቤተ ክርስቲያን የሚል አቋም የለውም፣ ይፈራል። እኔ በጣም
በጣም ትክክል ነው። አሁን እኔም በዚህ መጽሐፍ የቅድም በሰጠሁት መጽሐፍ ውስጥ አንደኛ ያለኝ ሙግት እሱ ነው። ቤተ ክርስቲያን የምታስተምረውን ነገር ግልጽ አድርጋ ማስተማር አቅቷታል። እኔ ልጅ ሳለሁ እኛ ጋር እንደዚህ አልነበረም። መካነ ኢየሱስ ቤተ ክርስቲያን blackboard ላይ መስመር አስምራ ቃለ ሕይወት መጥምቃውያን ናቸው እንዲህ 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 ያስተምራሉ። መሰረተ ክርስቶስ ሜኖናይት ናቸው እንዲህ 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 ያስተምራሉ። ሙሉ ወንጌል ጴንጤቆስጤ ነች እንዲህ እንዲህ ያስተምራሉ። እኛ መካነ ኢየሱስ ሉተራን ወይም ፕሬስቢቴሪያን እንዲህ እንዲህ እናስተምራለን። ጴንጤቆስጤዎችን በዚህ በዚህ ነገር አንቀበላቸውም፣ ከቃለ ሕይወት ጋር በዚህ ነገር እንስማማለን፣ በዚህ ግን እንለያያለን ብላ ታስተምር ነበረ። እሱ ጠፋና አሁን ድብልቅልቅልቅልቅ አለና ማን ምን እንደሚያስተምር አይታወቅም። እሱ ለፕሮቴስታንት ለራሱ አደጋ ነው። ግን ወደ እናንተ ግን ስንመጣ ግን እናንተ አሁን ወይ ኦርቶዶክስ ናችሁ ለማለት ያስቸግራል። እመጣበታለሁ ለሱ ምክንያቱ። ወይንም ደግሞ ፕሮቴስታንታውያን ለማለትም ደግሞ አንዳንድ ነገሮች ግልጽ አይደሉም። ለምሳሌ ያህል አንድ በጣም ትልቅ
ይቅርታ፣ ተደራረበ ነገር ኢየሱስ ያማልዳል ትላላችሁ ብለህ ጠየቅከኝ።
ተደራረበ ነገር
አዎ አልሁህ።
ስለዚህ
በዚህ ጉዳይ ላይ እንዳብራራ አልተፈቀደልኝም፣ ጊዜ አልተሰጠኝም። ዝም ልበል አይደለም። ለምን መሰለህ? አይደለም።
ኦርቶዶክስ ግን አይልም።
ትላለች።
ምኑ ነው የምትለው?
አማላጅ እንደሆነ ታምናለች። ይህንን እኔ መጽሐፉንም እነግርሃለሁ። እንዲያውም ቅዱሳን ከሞቱ በኋላ እንደማያማልዱ ሁሉ አላት እንደማታምንበት ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ብላ የምትለውን ዝም ብላ ህዝቧ አንዴ ተቀብሎባት ነው እንጂ ራሱ አሁን ፍልሰታ ጾም ላይ ቤተ ክርስቲያን ሂደህ ፍልሰታ ጾም አሁን ሰኔ ነሐሴ 1 ፍልሰታ ጾም ውዳሴ ማርያም የሚተረጉመውን መምህር ስትሰመው ሰአሊ ለነ ቅድስት የምትለዋን ቃል ወይም ራሱ መጽሐፉን ገዝተህ ውዳሴ ማርያም ትርጓሜ ገዝተህ ሰአሊ ለነ ቅድስት የምትለዋን ቅድስት ሆይ ለምኝልን አለ። ምነው ዛሬም ትለምናለችን ቢሉ ዛሬስ ተመልከት እንግዲህ ስንኳን በእርሷ በታላቋ ለማለቱ ነው። በሌሎች በጻድቃን በሰማዕታትም ልመና የለም። በቀደመ ልመናዋ ያኔ የወይን ጠጅ አልቆባችኋል እንትን እንትን ይሁንልኝ እንደዛ አድርግልኝ ስትል በነበረችው ሳትሞት በነበረችው የነበረው ምልጃዋን አይቶ ነው እንጂ ዛሬ እንኳን እርሷ ይቀርና ሌሎች ጻድቃን ሰማዕታትም ልመና የለም።
አሁን ይሄ በጣም ቤተክርስቲያኒቷ እኔ እንግዲህ መጽሐፍቶች አሉ የቤተክርስቲያኒቷ doctrine ብላ የምትላቸው ነገሮች ላይ ከፕሮቴስታንቱ ጋር እያወዳደረች እኛ ቤተክርስቲያኒቷ ፕሮቴስታንቱ ኢየሱስ አማላጅ ነው ይላል፣ እኛ ግን ኢየሱስ አማላጅ ነው አንልም ቆይ አሁን እሶ ይችኛው መዛው ነው የሚነግሩኝ።
ትላለች።
እኔ ቤተክርስቲያኒቱ doctrine ብላ ያስቀመጠችው መጽሐፍ ነው የምሎት አንልም ትላለች። እኔ አሁን የማየው እዛ ጋር አንዲት ነገር ነጥብ እንደዚህ የሚለው ነገር ሳይሆን ቤተክርስቲያን ምን ታስተምራለች? አሁን ለምሳሌ መካነ ኢየሱስ የህፃናት ጥምቀት ወይንም ደግሞ የቅዱስ ቁርባኑን ውሰድ። የቅዱስ ቁርባኑ በቁርባን ስርየት እናገኛለን ብላ ታምናለች። በቁርባን ውስጥ ደግሞ ቅዱስ ማዕዱ ወደ እንትኑ
ወደ ስጋ መለኮት
ወይንም ሳይሆን በውስጡ አለ፣ በህብስት ውስጥ በወይን ውስጥም ደግሞ የእሱ ደም አለ።
እሱ አልተቀየረም፣ ግን አደረበት።
አደረበት ብላ ታምናለች። Okay፣ አሁን አንዱን ቄስ ወይም አንዱን እዚህ seminary፣ አንዱ ወንጌላዊ፣ አንዱ ድንብርብር ቢልበትና መመለስ ቢያቅተው እሱ አይደለም ችግሩ፣ ወይም እሱ እኔ አይመስለኝም የሚለው አይደለም። እኔ ሄጄ የማየው ቤተክርስቲያን ምን ታስተምራለች፣ እስማማበትም አልስማማበትም፣ እኔ እስከማውቀው ድረስ የኦርቶዶክስ ቤተክርስቲያን doctrine ኗ እጄም አለ የሚለው አማላጅነቱን አታምንም።
ውድ ተመልካቾቻችን፣ በዚህ ፕሮግራም ከተጠቀማችሁ እንዲሁም ከወደዳችሁት subscribe፣ like እና share ማድረጋችሁን አትዘንጉ። እናመሰግናለን።
አሁን ከዛ ጋር ያለውን የጸሎቱ ምናምን ምን ታስተምራለች ቤተ ክርስቲያኒቷ? እናንተ እንኳ አንደኛው ተቃውሟችሁ እኮ ስታለች የምትሉት እኮ ይሄ እንዲስተካከል ነው የምትፈልጉት። ምክንያቱም በ doctrine ኗ ስላለ ይሄ ይስተካከል ነው የሚሉት አይደለ? ልክ እንደዚሁ አሁን የጥምቀት እንዳነሳ ነው፣ ስለ ቁርባንም እንዳነሳ ነው። ሌላው ደግሞ
ቆይ ቆይ፣ ክርስቶስ ያማልዳል አያማልድም?
እኔን ነው?
ኢየሱስ።
አሁን እኔ እንደዚህ አይነት ጥያቄ አይጠይቁኝ እኔን። ምክንያቱም አሁን እኔ ስለ እኔ doctrine አለም የኔን doctrine የህዝብ አደባባይ ያውቀዋል።
እንግዲያው
አሁን እኔ ያለኝ አስተምህሮ ምንድን እምነቴ የሉተራዊ አስተምህሮት ነው። ስለዚህ ሉትራን በዛ ውስጥ ምን ይላል? እኔ የማምነው በዛ በኩል አካል ጥያቄ እኔ ለእናንተ ያለኝ ይህም ጠይቆት እኮ ወደ አንድ ነገር እኮ ላመጣው ስለፈለግኩ እኮ ነው።
እንግዲያው ይኸውልህ፣ ኢየሱስ ክርስቶስ ቤተክርስቲያኒቱ ያማልዳል ብላ ስታምን እንደ doctrine የምትፈራው ነገር አላት። በአስተምሯ በመጻሕፍቶቿ በሙሉ ግን 99 በሚያክሉ መጻሕፍቶቿ ግን ጻድቃን ሰማዕታት ከሞቱ በኋላ አያማልዱም። እንደገና ደግሞ ጡቴን እቆርጣለሁ ማርያም ደግሞ
አንዳንድ ነገሮችን የሚያነሱ
ቤተ ክርስቲያኒቱ እብድ ናት፣ የሚያዝ የሚጨበጥ ነገር የላትም ያልሁህ ከብዙ ነገሩ የተነሳ አሁን እኔ ክርስቶስን ያማልዳል እንዳለችው አያማልድም ትላለች። እንዲያውም በምድር እያለን ምሳሌ ሊሆንን ነው እንጂ።
አሁን ይኸውልዎት መርጌታ፣ አሁን ይህንን ውይይታችን የሚያዩ ኦርቶዶክሳውያን ይኖራሉ። እኔ በ doctrine ኣችሁ በእናንተ በኦርቶዶክስ doctrine ውስጥ ምን ተጽፏል? ቤተክርስቲያን በግልጽ ይህንን አምናለሁ ይህንን አላምንም የምትለው ነገር አሁን እኔ እሱ ላይ ነኝ ያለሁት። እርስዎ የሚሉኝ ምናልባት እዛ ጋር አንድ የተጻፈ ነገር አለ፣ እዛ ጋር ሌላ የተጻፈ ነገር ምናምን እንደዚህ ያለ፣ ግን ቤተክርስቲያን በአደባባይ አሁን ቤዛ ለምሳሌ ያለች አይደለም፣ ቤዛን ቤተክርስቲያኒቱ ማርያም ቤዛ ነች ወይ ለሚለው ነገር ቤተክርስቲያን አዎ አቋሜ ነው ብላ በትክክል አለች።
አትልም። Doctrine ኗ ላይ የለም ቤዛ፣ የድንግል ማርያም ቤዛነት doctrine ኗ ላይ የለም። አማላጅነቷ ግን አለ። ይኸውልህ አቡነ ገብርኤል ግን ቤዛ ክርስቶስ ብቻ ነው ሲሉ
አሁን በእርሶ ሊያዙ አሁን አማላጅነት አለ ትላለች አይደል ቤተክርስቲያን?
አዎ።
በቃ doctrine እሱ ነው። አሁን እሱ ላይ ምንም የምንነጋገረው ነገር የለም። አማላጅ ነው ብላለች። ሌላ ቦታ አንዱ ቄስ አይደለም አማላጅ ማለቷ እንኳን
ለምን ቄስ ትለዋለህ? ለምን ቄስ ትለዋለህ? ቤተ ክርስቲያኒቱ በሊቃውንት ደረጃ የተረጎሙት መንፈስ ቅዱስ ገልጾላቸው የተባሉት አባቶች ተርጉመውት ሕዝብ ተሰብስቦ በፍልሰታ ጾም የሚጾመውን የማታምንበትን ነገር doctrine የዚህ እንዲህ ይላል፣ እኔ ግን ከዚህ እንዲህ ልበለው ብላ ትላለች እንዴ? አሁን አንተ doctrine ኗን ልታሳምን በ doctrine ደረጃ ይሄ ነው አቋሟ። ታማልዳለች፣ ጻድቃን ያማልዳሉ፣ ክርስቶስ አያማልድም። በ doctrine ኗ ደረጃ አዎ። ድንግል ማርያም ቤዛዊተ ኩሉ ዓለም አትባልም doctrine ኗ ውስጥ ስለሌለ። ነገር ግን በመድረክ ላይ
ሰርታ ኩሉ ዓለም ሁሉ ጊዜ ስትምትለው በምን ተመስርታ ነው ታዲያ?
ድርሳናቶች መጽሐፍቶች አሉ። ዝም ብሎ አንዳንድ ደራሲ የደረሰው አለ አይደል? ቤተክርስቲያኒቱ ውስጥ 50 ዓመትም 100 ዓመትም ያስቆጠረ ቤተክርስቲያን አባቶች ያቆዩልኝ ነው ብላ
ኩሉ ዓለማ የ100 ዓመት የ50 ዓመት ጉዳይ አይደለም። ቤተክርስቲያኒቱ ጋር አብሮ የኖረ ነው ለዘመናት።
ይኸውልህ
ከያሬድ ጀምሮ።
ያሬድ ቤዛዊተ ኩሉ ዓለም ብሏል።
እንግዲህ በቅዳሴ ውስጥ
ይኸውልህ ሲጀመር ያሬድ ድርሰቱ የት ላይ ነው? ድጓ ደርሷል። ያሬድ ቆይ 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 ቆይ፣ ድጓ ደርሷል።
ድጓ ስለማን ነው የሚያወራው? ስለ ማርያም?
የጎንደር ሊቃውንትን ሄደህ ብትጠይቃቸው ድጓ የያሬድ ድርሰት የያሬድ ድጓ በእጁ የጻፈው ይኸውልህ ብለው ይሰጡሃል።
ከየት አግኝተው?
ጣና ቂርቆስ ገዳም።
እሺ።
ጣና ቂርቆስ ገዳም ያኔ ምልክት ባልተሰራበት፣ ዜማ በሌለበት ጊዜ፣ ማለት የዜማ ምልክት ባልተሰራበት ጊዜ የደረሰውን ድጓ ብቻ ጽፎ የመላእክት ጣልቃ ገብነት የሌለበት የምን የሌለ መዝሙረ ዳዊት ብቻ ከብሉይ ኪዳን እንዳለ ሐዲስ ኪዳን እንኳን ብዙ የለውም። ከመዝሙረ ዳዊት ብቻ ሙሴ እንዲህ አለ እያለ የሙሴ ጸሎት አለ እዚያ ዘጸአት ሲወጡ፣ ዘዳግም ላይ ደግሞ ለእስራኤል ለሁለቱም ለ12ቱ ነገዶች የተናገረው ነገር፣ ያዕቆብ ለ12ቱ ነገዶች ወደፊት የሚገጥማቸውን የሆነ ነገር እያለ ዘፍጥረት መጨረሻ አካባቢ ላይ እንትኑ ዘጸአት ነው መሰለኝ ያዕቆብ ሊሞት አካባቢ እነዚህ አይነት መሰል ነገሮች እንደ ዝማሬ የሚመስሉ ነገሮች በድጓው ያሬድ ብቻውን ራሱ ብቻውን በጻፈው ድጓ ላይ አሉ። ከዚያ ውጭ ግን ሚካኤል አማላጅ እንትና ድረስልኝ እንትና የለም። በያሬድ በራሱ ድጓ ላይ የለም።
ማርያምም ድጓ ስለ ማርያምም አልጻፈም።
ከዚያ በኋላ ይኸውልህ መጽሐፈ ዚቅ መጣ። ከመጽሐፍ የጎንደር ሊቃውንት ድጓውን አስፋፉት። ጸናጽሉ፣ መቋሚያው፣ ዝማሜው፣ ተክሌው።
ተክሌ ዝማሜ።
ይኸውልህ ዝማሜው በአሁን ዝማሜ ሲባል እኮ የመጀመሪያ ይሄ በጣም action እንደዚህ ያለው ንቅናቄው ዝላዩ እንትኑ ተክሌ ሆነ እንጂ መቋሚያ እኮ ከድሮ ጀምሯል። ያሬድ እኮ ሲዘም እኮ ነው አፄ ገብረ መስቀልን በጦር ወጋው በመስቀሉ ወጋው ተብሎ የሚነገርለት ሲዘም እኮ ነው። አፄ ገብረ መስቀል ያሬድን ተመስጦ በጦር ወጋው የሚባልለት። ስለዚህ ዝማሜው ጸናጽሉ አለ፣ መቋሚያው ሲጀመር ጀምሮ ያሬድ ከነጸናጽሉ ከነመቋሚያው አለ። አሁን ቤተክርስቲያኒቱ የያሬድ የኔ ነው የምትለውም ይሄ ነው። አሁን ጥያቄ ያቀረበችበት ግን ይኸውልህ አክሽኖቹ ተጨምረዋል። እንዳለ የቀሩ የተረሱ አሉ። ሰውየው ባለሙያው ሲሞት አብሮ እየቀሩ ከትውልድ ወደ ትውልድ የተሸጋገሩ አሉ። አሁን ድጓው የትኛው ነው ብለህ ብትል በወሎ ሊቃውንት የተጨመረ አለ። ለምሳሌ አንዳንድ አዳዲስ ጻድቃን የመጡ አሉ። ቤተክርስቲያን ሳታውቃቸው የኖረች ለምሳሌ አርሴማ መጣች። ለአርሴማ የአሁኑ ሊቃውንት ናቸው ማሕሌት የደረሱላት፣ መልክ የደረሱላት፣ አጠቃላይ ይሄ ዚቅ የደረሱላት።
ጥያቄ ግን በያሬድ ጊዜ ስለ ማርያም የተባለ ምንም ነገር የለም። ማርያም ስለ ማርያም ውዳሴ
ማርያም የምትባል አልተነሳም። ይኸውልህ ማርያም፣ ሚካኤል፣ ጻድቃንማ ሐዋርያትማ የሚባል ተጠቅጥቆ ሞልቷል። አማልዱኝ አድኑኝ የሚል ግን የለም።
እኔ አሁን ማርያምን በማወደስ
ማርያም በማወደስ ሌላው ዚቅ ከዚያ በኋላ የተነሳው የድጓ
አይደለም። ያሬድ በድጓው ላይ የለውም ጭራሽ።
ይኸውልህ ማየት እኮ እንችላለን። ጣና ቂርቆስ ገዳም እንሂድና ከገዳሙ የያሬድ በእጁ የጻፈው አሁን ሌላ ድጓ እዚህ ከተማ ብትገዛልኝ ማንም በየጊዜው የተነሳ ሊቃውንት የለቀለቀው ሲመረቅ ሲማር ተምሮ ጽፎ የወጣው ሊሆን ይችላል። እገሌ ልጨምርበት ብሎ በዘመኑ ያልተነሱ ከ100 ዓመት በኋላ 10 ቅዱሳን ተወልደው ከሆነ ለ10ሩ ቅዱሳን የተጨመረላቸው። ይኸውልህ እኔ አሁን አንድ ነገር ልንገርህ። ቤተክርስቲያኒቱ ኦርቶዶክስ ቤተክርስቲያን መጽሐፈ ዚቅን ባለፈው ጊዜ በሊቃውንቱ ጉባኤ አስመርምራ በሊቃውንቱ በባለሙያዎቹ በዜማ ባለሙያዎቹ ስታሳትም በጣም ትልልቅ ግድፈቶች አብሮ ተጨምሮ ታተመ መጽሐፈ ዚቅ ላይ። ጎንደር ሂጄ አንዱን የዜማ መምህር ጠየኳቸው። በእጃቸው የተጻፈ ነው ያወጡልኝ። በእጃቸው ሲማሩ ራሳቸው ጽፎ የሚመረቁ ተማሪዎች አሉ። የተጻፈ የታተመ አይደለም የሚገዙት። ጎበዝ ሊቅ ለመባል ራሳቸው የቁም ጽሑፍ ይችላሉ። ራሳቸው ቀለም ይበጠብጣሉ። ራሳቸው ይጽፉና ራሳቸው ምልክቱን አመልክተው ተመርቀው ይወጣሉ። እኒህ መምህር የንታ ጥበቡ ይባላሉ። በቅርብ ጊዜ አርፈዋል። ዛራ ሚካኤል የሚባል ሐሙሲት ጎንደር፣ ደቡብ ጎንደር ነው የነበሩት። በእጃቸው የጻፉትን ዚቅ አወጡልኝ። ኑ ንስግድ ላቲ ለማርያም እግዝእትነ ወመድኃኒትነ ለዘገብረት ብርሃናት አበይተ ባሕቲታ፣ ታላላቅ ብርሃናትን ብቻዋን ለፈጠረች ለድንግል ማርያም ኑ እንስገድላት ለእርሷም እንገዛ የሚል ካሁኑ ዚቅ አለ። እዚህ ቤተ ክህነት ካሳተመው እሳቸው እንዲህ የሚል አለ ከመጽሐፍ ዚቅ ላይ ስላቸው፣ ኧረ የለም አሉኝ። በእጃቸው የጻፉትን አወጡ። ሲያዩት የለም። ከየት መጣ አሉ። ቤተ ክህነት ማንም እየለቀለቀው ነው። ቤተ ክርስቲያን እኮ ማንም የሚጫወትባት
ቤተክርስቲያን እኮ እንደሱ እየሆነብኝ ተቸግሬያለሁ፣ ስለዚህ ማረም አለብኝ እያለች ነው አይደለም?
ይኸውልህ አሁን ድጋፍ ትግባ። ይኸውልህ ድጋፍ ከሆነ እኔም ሌላ ጽንፍ ይዝና ነገሮቹ ጤናማ አይሆኑም። ለምን መሰለህ? ስህተት ከሆነ ቤተክርስቲያኒቱ ስህተት አለብኝ አለች። ግን ምንድን ነው ያለ? ከሊቀ ሊቃውንቶቹ አንዱ ምንድን ነው ያለ? ምዕመናን ተረጋጉ ነው ያለው። ወደ ሚዲያ ወጥቶ ምዕመናን ተረጋጉ፣ ምንም ይሁን ምን ታምረ ማርያም ባለበት ይቀጥላል፣ መጻሕፍቶቻችን ባሉበት ይቀጥላሉ ነው ያለ። አቡነ ማትያስ ታዲያ ምን ሆኑ? ምን ፈጠሩ? ምን ፈየዱ? በቃ መግለጫ ወጡ፣ ተናገሩ፣ መታረም አለባቸው አሉ። ግን ከሳቸው በኋላ በማግስቱ ስብሰባው እንዴት ነበረ፣ ምን መልእክት ያስተላልፋሉ ሲባሉ ሊቀ ሊቃውንት ስምዐኮነ የተባሉት ሰውዬ በቤተ ክርስቲያናችን መጻሕፍቶች ላይ የሚጨመርም የሚቀነስም የለም፣ ሁሉም ባለበት ይቀጥላል አሉ። ፓትርያርኩ ያሉንን ተግባራዊ እናደርጋለን፣ እውነታቸውን ነው ማለት ሲገባው ይሄው ድንግል ማርያም ብቻዋን ታላላቅ ብርሃናትን የፈጠረች የሚለው እንዳለ ሊቀጥል ነው ማለት ነው።
አሁን ይሄ ነው አይደለም ተሐድሶ እንዲመጣ የምትፈልጉት?
ይሄ እንዲወገድ ነው የምንፈልገው።
ጥሩ። አሁን እኔ ወደምፈልጎት ነጥብ እያመጣሁት ነው። አሁን ስለ እናንተ ከሳቴ ብርሃን ያነሳሁት ሌሎችም ጥያቄዎች አሉ፣ ግን ከዚሁ ጋር የተያያዙ ናቸው። ስለዚህ ብዙም ጊዜ ማጥፋት አያስፈልገንም። በ450 ላይ የተደረገ የኬልቆዲያን ጉባኤ አለ አይደል? አሁን እሱ በጣም በጣም ዋና ነገር ነው ለኦርቶዶክስ። በተለይ ማነው እሱ አትናቴዎስ ያነሳው ጉዳይ ማለት ነው።
አይ፣ አትናቴዎስ አይደለም እዚህ ላይ።
በ450 የኬልቆዲዮን ጉባኤ ከሞተ በኋላ ዲዮስቆሮስ ያነሳው ማለት ነው። እነዚህ እንግዲህ ዋና የነዚህ ልዩነት ዋና ነገር ያለው their split was over Christology፣ በኢየሱስ ክርስቶስ ማንነት ላይ ነው ዋና ልዩነት የፈጠረው። ኦርቶዶክሳውያን በተለይ ደግሞ Oriental የሚባሉት የኛዎቹ even ከሌሎቹ ምስራቅ ኦርቶዶክሳውያን ሁሉ የተለዩበት ማለት ነው። ክርስቶስን የተዋህዶ ዋና ሀሳብ ማለት ነው እሱ። አሁን እናንተ በዛ ላይ ያላችሁ አመለካከት ምንድን ነው?
አንድ አካል ሁለት ባህሪና አንድ አካል አንድ ባህሪ ነው አስተሳሰቡ።
ልክ። ነገራችን ላይ አትናቴዎስም በዚህ ጉዳይ ላይ በዚህ አይነት ሀሳብ አሪዮስን ሞግቷል። Same በሆነ
ምንም እንኳን ዋና አጀንዳቸው ሆኖ በዚህ ላይ ባይኖርም በየጊዜው ተነስቷል ይሄ ሀሳብ። ክርስቶስ ማንነቱ እነ ቄርሎስ፣ እነ ዮሐንስ አፈወርቅ እና አትናቴዎስ እንደተባለው ወደ ኋላ ያሉት አባቶች፣ ከሐዋርያት ሞት በኋላ የነበሩ አባቶች፣ እነዚህ ሐዋርያትን የተኩ እነ ጢሞቴዎስና እነ ቲቶም ካለፉ በኋላ ምናልባት 200ኛው ዓመት ጀምሮ ገደማ ያለው ነገር ነገረ ክርስቶስ ነው። ነገረ ክርስቶስ ነው በዋናነት። እየጨሰ ቆየና ወደ አደባባይ ወጥቶ ለስብሰባ በቁበት እንጂ ወደ ኋላ ነገሩ ቆይቷል። እኛ እንደ ተሐድሶ አንድ አካል አንድ ባህሪ የሚለው አቋም እንደግፈዋለን። ኦርቶዶክስ ስለሆን ሳይሆን ራሳችን አጥንተን ስላየነው ስለደረስንበት ነው። አንድ አካል አንድ ባህሪ፣ ክርስቶስ አካሉ አንድ ነው። መለኮትና ትስብእት ደግሞ በተዋህዶ አንድ ሆነዋል። ሁለትነት ጠፍቷል። መለኮት ከስጋ ጋር ሲዋሃድ እኔነቱ ከኔነቱ አጉድሎ አይደለም። ምንም የጎደለበት ነገር የለም። ስጋ ከኃጢአት በስተቀር ነው የሚለው አይደለ? ከኃጢአት በስተቀር መለኮትን ሲዋሃድ ከስጋ የሚቀንሰው የሚያስቀረው ነገር ኑሮ እንደገና የሆነ ነገር ማስተካከያ ተደርጎለት አይደለም ከቃል ጋር የተዋሃደው። ፍጹም እኔነቱ ሰውነቱ እንዳለ ከቃል ጋር ተዋሃደ። ስለዚህ አሁን ስሰግድ አሁን ለቃል ሰገዱ። የሆነ ታምር ሲያደርግ አሁን ቃል ነው ታምራት ያደረገ። ሲበላ ሲደክም ሲል ይሄ ስጋ ነው የሚባል ነገር የለበትም። በተዋህዶ አንድ ሆኗል። ሁለትነት ጠፍቷል። ሞተ የምንለውም እግዚአብሔር አንድያ ልጁን ሰጠ እስከ ሞት ድረስ ነው የሚለው። እግዚአብሔር ልጁን የላከው ቃልን ልጁን የላከው እንዲሞት ነው የላከው። የሚሞተው ስጋን ተዋህዶ ነው። ስለዚህ ስጋን ተዋህዶ ከሞተ ስጋን ገንዘቡ አድርጎ ነው የሞተ ማለት ነው። ስጋ ለብቻው ሳይዋሃድ በሁለት ባህሪነት ከሞተ ደህንነታችን የእግዚአብሔር ልጅ ነው ያዳነን ወይስ የማርያም ልጅ ነው ወደሚል ነገር ያመጣል።
አሁን ይሄ ዋናው ትልቁ የቤተክርስቲያን መከፈል ከ454 ምናምን በኋላ ይሄ ነበር ዋናው።
ትክክል።
ስለዚህ እናንተ አሁን በዚህ በኩል ያላችሁ more አትናቴዎስ ነገር ላይ ያላችሁ፣ ዲዮስቆሮስ ላይ ያላችሁ።
ተዋህዶ የሚለው
አትናቴዎስን የሚሄድበት ዲዮስቆሮስ ራሱ አትናቴዎስን ይጠቅሳል። ዋና የሞገተው አሪዮስም በዚህ አስተምህሮት ነው።
ያ በእርግጥ ፍጡርነት ላይ ነው። ፍጡርነት።
ዋና እንደ አሁን ያው ቤተክርስቲያን የተከፋፈለች በኋላ ስትመጣ አትናቴዎስን ወደ ማን ነው የሚያመጡት? ድሮ ካቶሊክ ኦርቶዶክስ እንኳን ባይኖር አትናቴዎስን more ወደ ኦርቶዶክስነት በአሁኑ እይታ ያመጡታል። በተለይ በዚህ አቋም የምስራቅ ኦርቶዶክስና ካቶሊክ በዚህ አይስማሙም።
ይመስላል። ምክንያቱ ነው ይመስላል።
የሚስማሙት ማለት እነሱ አንድ አካል ሁለት ባህሪ በሚለው ነው።
ሁለት ባህሪ ነው።
Oriental ኦርቶዶክሶቹ ግን የኛዎቹ ግን የሚያምኑት አሁን ተዋህዶ ነው።
ይሄን በዚህ
ከዛን ጊዜ ጀምሮ ቤተክርስቲያን ያው መንገጫገጭ ጀመረች። በኋላ በጣም ለይቶላት ላይ አሁንም ጥቂት ነገሮች ናቸው የሚቀሩኝ። በድንግል ማርያም በድንግልና ቀጠለች ብላችሁ ነው የምታምኑት ወይስ ከዛ በኋላ ልጆች አሏት ብላችሁ ታምናላችሁ?
እውነት ለመናገር ይሄ የየግል አመለካከት ነው። ግልጽ የሆነ ነገር አለው ማለት አይቻልም። ግን እንዳስተሳሰብ እንደ ጋራ ሀሳብ ግን እንደው የምንለው ነገር አለ። የድንግል ማርያም ጉዳይ ወንጌላችንን ሊከልልብን ሊጋርድብንና በዚህ ተጨቃጭቀን የምንሰብከውን ኢየሱስን ማጨለም የለብንም። ድንግል ማርያምን ድንግል ናት እስከ ወዲያኛው የሚል ካለ መብቱ ነው፣ ይሁንለት።
አይ ጥንተ አብሶ ነበረባትም የሚል ካለ፣ ድንግልናዋን አጥታለች፣ ከዮሴፍ ጋር ተጋብታ እንደዚህ ሆናለች የሚል ካለ፣ አይ ጌታን ስትወልድ እንደ ላብ ወለደችው ሁሉ የሚል እኮ አለ። እንደ ላብ ነው፣ በዚህ ነው የወጣው፣ ምንም ድንግልናዋን እንትን አልነካም ብለው የሚሉ አሉ። ሕዝቅኤል 44ን ይጠቅሳሉ። ስለዚህ አንዳንዱ ደግሞ ጌታን እስክትወልድ ድንግል ናት፣ ጌታን ከወለደች በኋላ ግን ራሱን አምጣ ስትወልድ ድንግልናዋ ተጥሷል። ከዚያ በኋላ ከዮሴፍ ጋር ቀጠለች የሚለው ግን እጮኛ እንደተባለ ነው የቀረ። እጮኛን ደግሞ ወደ ጋብቻ እኛ ልናራዝመው አንችልም። እጮኛ ነው። እጮኛ እንግዲህ ምናልባት ጌታን ከወለደች በኋላ ዮሴፍ ዝም ብሎ እንደ ሚስት አብሮነቱን ቀጥሎት ሊሆን ይችላል እንጂ ግንኙነቱ ለምን መሰለ፣ እኔ አሁን አንዳንድ ጥያቄዎች አሉ። እኔም ራሱ ታምረ ነገረ ማርያም ብዬ አንድ መጽሐፍ ጽፌያለሁ። አራቱ የጌታ ወንድሞች የተባሉት የማርያም ልጆች ናቸው ብለን ደፍረን መናገር አንችልም ብዬ እንግዲህ
እዚያ ዮሴፍ ልጆች ሊሆኑ ይችላሉ የሚሉ አሉ።
አዎ፣ ለምን መሰለ፣ አሉ።
የገፋ ነው የሚሉ
እዚያ ቦታ ላይ ኢየሱስ በነበረበት ማአት ማርያሞች አሉ። የቀለዮጳ ሚስት ማርያም፣ የዘብዴዎስ ሚስት ማርያም፣ የእንትና ሚስት ማርያም፣ መግደላዊት ያቺ አመንዝራይቱ ማርያም፣ የአልዓዛር እህት ማርያም፣ ወደ መቃብሩ የሄዱት እንኳን የእንትና ማርያም፣ እንትና ማርያም፣ እንትና ማርያም፣ ሌላይቱ ማርያም እያሉ ሁሉ ሶስት ማርያም ይጠቅሳሉ። ከነዚያ ውስጥ የኢየሱስ እናት የለችም። ወደ መቃብር ከሄዱት የኢየሱስ እናት የለችም። ነገር ግን ምን ይላል መሰለ ወንጌሉ፣ አራቱም ወንጌል አካባቢ ላይ ስትመለከት የያዕቆብና የዮሳ እናት ማርያም የሚላት አለች። እነዚያ ውስጥ ወደ መቃብር ከሄዱት መካከል የያዕቆብና የዮሳ እናት ማርያም የሚላት ያዕቆብና ዮሳ የሚባሉት የጌታ ወንድሞች ናቸው ወይስ ሌላ ያዕቆብና ዮሳ ደግሞ አሉ ማለት ነው? እነዚህ ያዕቆብና ዮሳ የጌታ ወንድሞች ከሆኑ እቺ ማርያም ከሆነች እናታቸው ከጌታ እናት ጋር የሚያገናኛቸው የለም። ግን በዚህ ባንጨቃጨቅ፣ ብትወልድስ ብታገባስ ነውሩ ምንድን ነው? ኃጢአተኝነቱ ምንድን ነው? ርኩሰቱ ምንድን ነው ብዬ በዚህ ላይ ዘግቼ ሄጃለሁ።
እንደ ዋና ነገር ግን አይደለም።
እንደ ዋና መጨቃጨቂያ አድርጌ አልሞግትበትም። ግን
ያው አለ በዛ አካባቢ ያለ ስለ መንፈስ ቅዱስ ሙላት፣ ስለ እንደዚህ ስለ ነቢያት ምናምን የሚባለው ነገር እናንተ ጋር ያለ ነገር ምንድን ነው?
አንተ ሰውዬ እንዲህ ስትጋጋ
አሁን ዘጋዋለሁ። መጠጋቂያውን እየጨረስኩ ነው የመጨረሻው።
ይኸውልህ ባመንበት ነገር ላይ ከየትኛዋም church ሂደን ዝፍቅ ብንል፣ ሂደን እንዲሁ እቅፍቅፍ ብንል ደስታውን አንችለውም፣ ችግር የለብንም። በምናምንበት መጽሐፍ ቅዱሳዊ እውነታ ላይ ተመስርታ በምትሄድ ቤተ ክርስቲያን እኛ ሲጀመር ለሐዋርያት ከወረደበት ጊዜ ጀምሮ ጌታ እስኪመጣ ድረስ ከሙሽራይቱ ቤተ ክርስቲያን ጋር መንፈስ ቅዱስ አለ ብለን እናምናለን። ይገለጣል፣ በአማኞች ስራ ይሰራል ብለን እናምናለን። ነቢያት እንዳሉ፣ ልሳን የሚናገሩ፣ ትንቢት የሚናገሩ፣ የሚተረጉሙ እንዳሉ ከሐዋርያት ቤተክርስቲያን ጉባኤ ላይም ጀምሮ እናምናለን። እነ ጳውሎስ እነ ጢሞቴዎስን እጅ በመጫን ሲሾሙ በአንተ ያለው ጸጋ እየተቀጣጠለ እንዲሄድና ለሌሎች ስትሾም ደግሞ እንዲህ እንዲህ እንዲሆን እያለ ሲናገር ነገሩ ተያያዥነት ያለው ቆሮንቶስ ቤተክርስቲያን በጣም የተነቃነቀበትን ሁኔታ እናያለን። ብልሽቶችም እንዳሉና እንደተስተካከሉ እናያለን። ስለዚህ የተሳሳቱ ሰዎች ሐሰትን ትንቢት ሊናገሩ እንደሚችሉ፣ የተሳሳተ ልሳን እንደሚናገሩ፣ ስሜታቸውን እንደሚከተሉ፣ መጠንቀቅ እንደሚገባት ቤተክርስቲያን መመርመር መለየት እንደሚገባት፣ ምናልባት አንድ ሰው ጌታ መንፈስ ቅዱስ ተናገረኝ እንዲህ ይሆናል ብሎ ተናግሮ ያ ነገር ባይሆን ያን ሰውዬ ንስሐ መስጠት፣ ከዚህ በኋላ እርምት ማድረግ፣ ሌሎቹ ደግሞ እንዳይሆኑ እገዳና ክትትል ማድረግ እንጂ የለም ብሎ ሸምጥጦ መካድም በተሐድሶ በኛ አገልግሎት በከሳቴ ብርሃን የለም፣ አለ፣ ጸጋው አለ። ተጠቃሚዎቹ ላይ ግን መጠንቀቅ እንዳለብን፣ ምክንያቱም መንፈስ ቅዱስን መበደል እንዳይሆን እኛንም ከጸጋው የጎደልን እንዳንሆን በተሳሳተ መንገድ ሂደን መጠንቀቅ እንዳለብን እናምናለን እንጂ ከጉባኤያችን መካከል በእግዚአብሔር መንፈስ ተመራሁ ብሎ ጌታ ተናገረኝ ብሎ ትንቢት ከሆነ ምናልባት ለጉባኤ የሚጠቅም ከሆነ የጉባኤ ከሆነ የሚተረጉምም ወይም ደግሞ ማለት ትንቢት እንኳን ላይተረጎም ይችላል። ትንቢት ቢናገር እኛ አንቃወመውም። ይሄ ሰውዬ ግን system ኡ እኮ ራሱ ይነግርሃል። ዝም ብሎ አወናብዶ እየነገረህ እንደሆነም እውነትም እየነገረህ እንደሆነ እኮ ታውቀዋል። በዕለት እንኳን ባትረዳው የቀጠረው ጊዜ ይሆናል ያለው ነገር የሚሆንበት ጊዜ አለ አይደል እንዴ? ትጠብቀዋለህ። አሜን ብለህ ኡኡ ብለህ የምታጨበጭብለት አይደለም። አሁን አይደለም ብለህ የምታወግዘውም አይደለም። ጊዜ ተቀጥሯል፣ ትከታተለዋለህ። ባይሆን አይ እግዚአብሔር ስለተወው ነው ብሎ ሊዋሸኝ አይገባም። አለቀው። አየህ አሜሪካ ሊሄድ ነበር፣ በዚህ ወር ገሌ አሜሪካ ይሄዳል ብሎ ባይሄድ ያ ሰውዬ ለምንድን ነው ያልሄደው ተናግረህ ነበር ቢባል አይ ሰውየው ካልፈለገስ ሊል ይችላል።
እምነቱ ጎድሎበት ነው ሊሆን ይችላል።
እምነት ጎድሎበት ይሄ ነገር ማወናበጃ ማጭበርበሪያ ነውና ተሐድሶዎቹ ሁለቴና ሶስቴ በዚህ ጉዳይ ላይ ይጠነቀቃሉ ብዬ አምናለሁ። በዚህ ጉዳይ ላይ እኛ ጠንቃቆች ነን። የእግዚአብሔርን ጸጋ ግን አንገፋም፣ የለም ብለን አንደመድምም።
ስለዚህ ቆሟል አትሉም?
ቆሟል አንልም። አዎ፣ መንፈሱና ሙሽራይቱ አሁንም ና እያሉ አሉ።
መንፈስ ቅዱስ ይላት ሌሎችም ሌሎችም እንትኖች ዋችሁ ታምናለህ። አሁን አንድ ሲደመር ሁለት ሲደመር ሶስት ሲደመር አራት ሲደመር አንድ ላይ አንድ የሆነ ስዕል መስጠት አለበት። አሁን እናንተ የምትሏቸው ነገሮችን በሙሉ doctrine የጠየኩት ለዚህ ነው። ሲሉት ሰምቼ ስለማላቅ ነው። በዛ ብዙ በሰማኋቸው ነገሮች ውስጥ አንድም ቤተክርስቲያን መቼስ ሁል ጊዜ doctrine አለ። አንድ ቤተክርስቲያን በዚህ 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 ያምናለሁ እንደ መጽሐፍ ቅዱስ አለው ማለት ብቻ አይደለም። ምክንያቱም መጽሐፍ ቅዱስ ያው በማለት ነገር ቅድም እንኳን በጥምቀቷ ትንሽ አነሳ፣ በቅዱስ ቁርባን ቢሆን በብዙ ነገር ብንገባ ያው መጽሐፍ ብዙ ቦታ ይተረጎማል። ስለዚህ ነው አንድ ቤተክርስቲያን doctrine አለው። Doctrine ኑ ደግሞ ይሄ ይሄ ነው። ካቶሊክ እንዲህ ያለው፣ ኦርቶዶክስ እንዲህ ያለው፣ ሉትራን እንደዚህ ያለው፣ ባፕቲስት እንደዚህ ያለው፣ ሜኖናይት እንደዚህ ያለው የሚባለው፣ ፔንቴኮስቴ እንደዚህ ያለው የሚባለው የሚያምንበትን መዘርዘር ስለሚችል ነው። አሁን እሱ የዘረዘሩኝ ነገሮች ስደምረው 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 ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ይለያያል። እናንተ አሁንም ኦርቶዶክስ ነን ትላላችሁ፣ ግን የምትዘረዝሩት doctrine ግን ከእሷ ጋር አይሄድም። ስለዚህ እናንተ የቅዱስ ቁርባን እንኳን አይሄድም።
ለምሳሌ መጽሐፍ ቅዱሳዊ ካልሆነስ ቤተክርስቲያን ከተሳሳተች ይኸውልህ
መርጌታ ቆይ ቆይ ቆይ፣ ያንን እኮ እምነት እኮ አሁን ስለ ቅዱስ ቁርባን ሉትራን ቤተክርስቲያን እንደዚህ ብላ ታምናለች።
አሁን ይኸውልህ እኔ አሁን ኦርቶዶክስ ብቻ እንነጋገር፣ ሉተርን እንደ ማስረጃ አታምጣብኝ።
ያመጣሁበት ምክንያቱም መሰሎት እሱም ከመጽሐፍ ቅዱስ እኮ ነው የጠቀሰው።
ይጥቀስ።
ኦርቶዶክስም ከመጽሐፍ ቅዱስ የምትጠቅሰው፣ ካቶሊክም ከመጽሐፍ ቅዱስ ነው፣ ባፕቲስትም የሚጠቅሰው ከመጽሐፍ ቅዱስ ነው። ሌላው የሚጠቅሰው ሁሉ እኮ የሚጠቅሰው እኮ ከመጽሐፍ ቅዱስ ነው። ልዩነቱ ያለው እኮ አተረጓጎሙ ላይ ነው እንጂ እኮ ሁሉም መጽሐፍ ቅዱስ ነው የሚጠቅሰው። እንኳን የኛና ጆቫንም እንኳን ቢሆን እኮ ከመጽሐፍ ቅዱስ እኮ ስለዚህ አሁን እሱ ከመጽሐፍ ቅዱስ ጋር ከተሳሳተ ሊሉኝ አይችሉማ።
ልክ ነው።
ምክንያቱም ያው መጽሐፍ ነው።
ይኸውልህ ቆይ ይኸውልህ ወንድም ዮናስ፣ በክርስቶስ አማላጅነት ወይም በጻድቃን አማላጅነት ልበልህ፣ በጻድቃን አማላጅነት ላይ ቅዱሳን በሕይወት እስካሉ ድረስ ያማልዳሉ። መጽሐፍ ቅዱስም ይህንን ያሳየናል። ጳውሎስ ስለ እኔ ጸልዩ፣ ስለ እናንተ ጸልያለሁ ምናምን ሲል እናያለን። ከሞቱ በኋላ ግን እጸልይላችኋለሁ ከዚያ ሆጄ ያለ ሐዋርያም የለም። እንደሚጸልይ መጽሐፍ ቅዱስ አያሳይም። ያለቀ ያበቃ ነገር።
እዛ ጋር ይመጣል። አዩ የትኛው
ቤተ ክርስቲያን
የትኛው ቤተክርስቲያን ይሄኛው ነው ወይስ ይሄኛው? ሁለቱም ቤተክርስቲያን እኮ ነው ያወጣችው።
ይኸውልህ ቤተክርስቲያን ባኮረፈሽ ቁጥር ገንዘብ ስላላት ማተሚያ ቤት ስለተረፈ እኔ እንዲህ ብዬ እንዲህ አሳትመዋለሁ ያለችውን መጽሐፍ እኔ አልቀበልም።
አሁን እሱ ጋር ነው መርጌታ የምንለያየው እኮ። እኔ አሁን ስለማምንበት ያለ ማውራት ክርክር ነው ያስቆት። ምክንያቱም እሱ
ይኸውልህ ባመንክበት ነገር ብትከራከረኝ ግን ጥሩ ነበረ። ምክንያቱም መፍትሄ እንደርሳለን። ባላመንክበት ሲሆን ግን ዝም ብለህ እኔን ለማድከም ነው የሚሆነውና እሱ ማን ነው የሚል ጥያቄ ምላልት ጥሩ አይደለም።
እሱ እኔን ለማሳመን አይደለም እየታገሉ ያሉት፣ እኔም እሱን ለማሳመን ነው።
አቋም ነው።
አዎ የእሱን አቋም ማወቅ ነው የፈለግኩት እኔ እንጂ እሱ እኔን ለማሳመንም እኔም እሱን ለማሳመን አይደለም ክርክሩ ያለው። ምክንያቱም እኔ የማምነውን አውቃለሁ፣ እሱ የሚያምኑትን እኔ አውቃለሁ። አሁን እርስዎ በዚህ ጉዳይ ላይ እንዲህ እናምናለን ብለው ዝርዝር ሲሰጡን፣ okay የትኛው ቤተክርስቲያን ውስጥ ናቸው፣ በየትኛው ቤተ እምነቱ ናቸው ውስጥ ናቸው ያሉት ብዬ እንዳይ ያደርገኛል። አይ እኔ አሁንም ኦርቶዶክስ ነህ ሲሉኝ፣ okay ኦርቶዶክስ እንዲህ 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 ታምናለች። አንድ ሰው ተነስቶ እኔ ሉተራዊ ነኝ ይላሉ በየአደባባዩ በያገኙት አጋጣሚ ሙሉ ሉተራዊ ነህ ሲሉኝ፣ አዎ ሉተር ምንድን ነው የሚያምነው? Okay በሕፃናት ጥምቀት እናምናለን። ይሄ መንፈስ ቅዱስ ሙላት የሚባል የሆነ ግን ጊዜ ከርሞ የሚመጣ የሚባል ነገር አናምንም። በ66ቱ መጽሐፍ ቅዱስ እናምናለን። በቅዱስ ቁርባን ላይ እንደዚህ አይነት እምነት አለን ምናምን ብዬ ዘረዝራለሁ።
አታምኑም አታምኑም።
No ከዛ በኋላ ያንን ያ የሉተራውያን እምነት ነው። አሃ አንተ ሉተራዊ ነህ። በሕፃናት ጥምቀት አምናለሁ በአዋቂ ጥምቀት አላምንም ስል በአዋቂ ጥምቀት የሚያምነው ሰውዬ ምንድን ነው ማለት ነው? ባፕቲስት ነው ማለት ነው። እሱ ሉተራዊ አይደለም። ሁለታችንም ግን የምንከራከረው መጽሐፍ ቅዱስ ላይ አለ።
መጽሐፍ ቅዱስ ግን መመረጥ አለበት። ይኸውልህ እኔ አሁን
ምን ማለት ነው መመረጥ አለበት ሲሉ?
እኔ አሁን ይሄ መጽሐፍ ቅዱስ ይሄኛው መጽሐፍ ቅዱስ ያንተ መጽሐፍ ቅዱስ ያስከው የትኛው እንደሆነ አላውቅም። ይሄን እቀበላለሁ። ይሄ መጽሐፍ ቅዱስ ሁሉም አብያተ ክርስቲያናት ልዩነታቸው እንዳለ ሆኖ ይኸውልህ ልዩነታቸው አለ። ነገር ግን ቆይ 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 ይኸውልህ ዮናስ ቢያንስ ይህንን የሚቀበልም ይህንን የምቀበላለሁ ይላል። ይኸውልህ ይሄ ባይኖረው በዚህ ያስተምራል፣ ይሄ ባይኖረው በዚህ ያስተምራል። ግን የሚፈልገው ይሄን ነበረ። በዚህ ሲቸገር ይሄንን መቀበል ሲያቅተው አንዳንድ ቃል ላይ ከዚህ ማብራሪያ ይፈልጋል። እንዲህ አይነት አካሄድ አለ። እኔ ይሄንን ጠማማ አካሄድ እንደ ስህተት ነው የምቆጥረው። ለምን መሰለ? መጽሐፍ ቅዱስ ማህበር ገንዘብ ያለውን ሁሉ ተቀብሎ የሚያስተናግድ ከሆነ ገደል እየገባ ነው። ይህንን ራሱ ቢያዩ ጥሩ ነው። እንደኔ ግን መጀመሪያ ላይ የተመሰረተው መጽሐፍ ቅዱስ ማህበር በቋንቋ፣ በእውቀት፣ በባህል መሰረት ያደረገ ስህተት እንዳይፈጠር ቋንቋ ግን እንዲተረጎም ቃላቶቹ እንዲላሉ ተደርጎ እየተተረጎመ የመጣበት ስርዓት ከግዕዝ ወደ አማርኛ ራሱ መተርጎም ግዕዙን እንዳለ የምቀበልበት ምክንያት አለኝ። ምንም ሳልሸራረፍ ለምን ስል ከዚህ መጽሐፍ ቅዱስ ጋር ሐዲስ ኪዳን ጋር እኩል ስለሆነ ይሄ ሐዲስ ኪዳን 27ቱ ሐዲስ ኪዳን እንደሚለው ግዕዙ ይላል። ያማልዳልን እንዳለ እንደዚያቸው ጥሪት ባለ በግዕዝ ቋንቋ ይናገራል። ባለበት ቦታ ጠበቃ ነው፣ ሊቀ ካህናት ነው፣ በቃ የዘላለም መስዋዕት ነው እሱ ራሱ። ስለዚህ ይሄን በግዕዝ ቋንቋ የተጻፈውን መጽሐፍ ቅዱስም እቀበለዋለሁ ማለት ነው። አማርኛውንም እቀበለዋለሁ። በግሪክኛው እንዲህ ይላል፣ እኛ ግን አንቀበልም ብላ ያለች ቤተክርስቲያን ናት። እዚህ ላይ ለምንድን ነው በግሪክኛው በመጀመሪያ ቋንቋ የተጻፈ መጽሐፍ እኔ አልቀበልም እኔ የምቀበለው እንዲህ ነው ብሎ doctrine ከሆነ እኮ ክህደት ነው። የሚመችን አካሄድ ከሄዱ እነ ጳውሎስ የተጠቀሙበትን የመጀመሪያውን እውነታ ከብዷቸው ከሸሹት እና የራሳቸውን አማራጭ ከተጠቀሙ ይሄ ክህደት ነው። በግሪኩ ይማልዳል ይላል፣ እኛስ አንቀበልም። ይሄ ከሆነ እኔ ቤተክርስቲያኒቱን አሁን እንደ ቤተክርስቲያንም አልቀበላትም ብዬ ልከራከር ይችላል። ተሐድሶ ነኝ። አሁንም ቤተክርስቲያኒቱን ግን በማደስ ክዳም ከሆነ እንድታመን አደርጋታለሁኝ። ግማሽ ክፋይ እምነትም ካላት እሱን እንድታስተካከል ጥረት አደርጋለሁኝ። አሁንም አፈሙዜን ወደ ቤተክርስቲያኒቱ አድርጌ ነው የምታገለው። 90% ተለያይቼ ሊሆን ይችላል። 100% ልዩነት ሊኖር ይችላል። አዎ እንዳልከው ወደ ሉተር ተጠግቼ ሊሆን ይችላል።
እኮ እሱ ጋር እኮ በርጌታ እኮ አሁን ከኔ ጋር እየተስማሙ እየመጡ ነው። እኔ እያልኩ ያለው እኮ አሁን መዝጊያችን
እና ኦርቶዶክስ ስለሆንኩ ስህተቱን አብሬ ልቀበል
አይደለም። አሁን እናንተ ኦርቶዶክስ አይደላችሁም ነው argument ኡ፣ ክርክሩ እኮ ያለው እኮ እናንተ አሁን ያመጣሁት እኮ ቅድም ያ ሁሉ የዘረዘርኩሎት እኮ አንድ ቤተክርስቲያን እኔ እንዲህ ነኝ ብላ ታምናለች። ተሳስታለች፣ ተሳስታለች። በቃ ሉተር እኮ ከካቶሊክ የወጣው እኮ ተሳስታለች፣ አርሚ አለት። አላርምም፣ ናና እንሟገት አለችው። መጣና ተሟገቱ። መጨረሻ ላይ አልተስማሙ፣ አወገዘችው። ምን ሆነ ማለት ነው? ሌላ ቤተክርስቲያን ሆነ እንጂ ካቶሊክ ነኝ አይደለም። ካቶሊክ አይደለም እሱ ከዛ በኋላ ምክንያቱም አንድ ነገር ልግባባ።
እሱ የራሱ ምርጫ ነው።
አሁን ወደ መጨረሻ ነው እየመጣን ያለን። ምክንያቱም እኔ አሁን ዞረን ዞረን እንድመጣ የፈለግኩት ምንድን ነው፣ እናንተ አሁን ኦርቶዶክሳውያንን ስትሉ የኔ ጥያቄ እሺ ኦርቶዶክስ ምንድን ነው የምታስተምረው ነው ጥያቄ። እኔ ለኦርቶዶክስ defend እያደረኩ አይደለም፣ እየተከላከልኩላት አይደለም። የእናንተ ግን አካሄዳችሁ ወይ ልክ በታሪክ እንደሆነው አሁን ልዝጋሎት። ዋናው ዋናው የምንነጋገርበት ነገር ምንድን ነው? እሱ ተሐድሶ ይሳካል ወይስ አይሳካም? ይቻላል ወይስ አይቻልም? እሱ ላይ ነው ዋናው ነገር ያለው። በዓለም ላይ ያየናቸው ምሳሌዎች በሙሉ አያሳየንም እንደተሳካ፣ ተሳክቶ አያውቅም። ሉተርን ጨምሮ። ሉተር ምን ሆነ? ካቶሊክን አድሳለሁ ብሎ ተነሳ፣ ወጣ እንጂ አላደሳትም። ካቶሊክ ምንድን ያደረገችው? ሶስት ነገር አደረገች። የመጀመሪያው በጦር ተዋጋች ፕሮቴስታንቶች 30 ዓመት ጦርነት ገጥማ በደንብ ማለት በውጊያ አንድ እሱ አደረገች። ሁለተኛ ማህበራት አቋቋመች። የተለያዩ ማህበራት አቋቋመች። እንደ ጀስዊት፣ ካፑቺኖ ምናምን የሚባሉ ድርጅቶችን አቋቋመችና የተሃድሶን ትምህርት fight አደረገች። ትምህርት በትምህርት ሉተር እንዲህ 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 ያለው እንዲህ አጋኖ ነው፣ እንዲህ ያለው ነገር ልክ አይደለም፣ መጽሐፍ ቅዱስ እንዲህ ይላል፣ መጽሐፍ ቅዱስ እንዲህ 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 ያስተምራል። እንግዲህ መጽሐፍ ቅዱስ ስትል እሷ 73 መጽሐፏን ይዛ ነው። ሉተርም ያን መጽሐፍ አልጣለም። በነገራችን ላይ እሱም 73 መጽሐፍ ጋር ነው እሱ ጋርም ያለው።
በጊዜው ሊጠቀምበት ይችላል።
ተርጉሞታል፣ አትሞታል። እስከ 18 እኔ ቅድም እኮ ዘልዬው ነው እንጂ እንትን ብዬው ነው እንጂ እስከ 1826 ድረስ አልተለወጠም መጽሐፍ ቅዱስ። 73 መጽሐፍ ነው። እስከ 1826 አልተለወጠም። 73ቱ መጽሐፍ
ግን ብዙ የሚቃወሙ ሰዎች አሉ በዚህ ሀሳብ።
ይኸውልህ በሚሊዮን ተባዝቶ ለዓለም ሁሉ ደርሷል። King James የሚባለው መጽሐፍ ቅዱስ፣ የእንግሊዝኛ መጽሐፍ ቅዱስ፣ ብዙዎቻችን እጃችን የገባው መጽሐፍ ቅዱስ 73 መጽሐፍ ነው፣ 66 አይደለም። ይህንን እስከ 1826 ድረስ ቀጥሏል እንዳለ። ሀዳሾች እኮ አልጣሏቸውም። እነዛን እኮ እናንተ አሁን አዋልድ የምትሏቸው እነሱ ግን Deuterocanonical የሚሏቸው መጽሐፍት እኮ አልጣሉ። እዛ ውስጥ አለ። ግን ምንድን ነው ያደረጉት? ቅድም እንዳለው በኦሪትና በአዲስ መካከል አደረጓቸው እንጂ አልጣሏቸውም። ዋናው ነገር ያለው ምንድን ነው? እሱ ቤተ ክርስቲያን እነዚህ መጽሐፍቶችን ብላ ካቶሊክ ቤተ ክርስቲያን ሉተርን ተከላከለች በማቋቋም። ሶስተኛ ያደረገችው ነገር ግን ምንድን ነው? እሱ Catholic Reformation የሚባል ወደ ውስጧ ተመለከተች። ወደ ውስጧ ተመለከተችና እነ ሉተር ያሉት ነገር እዚህ እዚህ ቦታ እኮ ልክ ሳይሆን አይቀርም አለች። እሱን አረመች። ዋና መሰረታዊ ነገሯን ግን አላረመ እንደነሱ እንደሚሉት ትክክል ነው ብላ ነው የቀጠለችው። ስለ ማርያም ቢሆን፣ ስለ መላእክት ጽድቀን ይሁን፣ ስለ purgatory ስለሚባለው ይሁን፣ ስለ ሌሎቹ ግን ይሄ መጽሐፍ ቅዱሳዊ ነው አልለውጥም አለች። ከሉተር ጋር ትገጠመው ይህን አልለውጥም፣ እንዲህ እንዲህ ያልከው ግን አንዳንድ ነገር ግን ችግር አለ፣ እሱን እናስተካክላለን። ይሄኛው ግን መጽሐፍ ቅዱስ ነው ብላ ተከራከረች። ምን ሆነ? ሉተር ወጣ። እሱ ብቻ አይደለም። ሉተር እንደገና ከማን ጋር ተጣላ? ከካልቪን ጋር ተጣላ፣ ወይም ከዝዊንግሊ ጋር ተጣላ። በምን? በአንዳንድ ነገሮች፣ በመዳን ድነት፣ አንዴ ዳነ ሁሌ ደግሞ አይ እንዴ ዳነማ ድነቱን ሊያጣ ይችላል። ስለ ቅዱስ ቁርባንም ሌሎችን ጉዳዮች ተነሱና እንደገና እነሱ ደግሞ ተከፈሉ። አሁንም ለምን? ማደስ ስላልቻሉ። አዳሾችን እናድስ ያሉትን ማደስ አልቻሉም። አሁን ቅድም ያነሳ እንደውም ጥምቀት ደግሞ ዋና ትልቅ ጉዳይ ሆኖ ተነሳ። አዋቂ ነው መጠመቅ ያለበት አሉ። በሱም ተጣሉ፣ አላደሷቸውም። አሁንም ወጡ። በዓለም ላይ ተሐድሶ ተቋምን ተሐድሶ ተሳክቶ አያውቅም። ምክንያቱም ያ መሰረታዊ የሆነው ነገር እንለውጥ ስለሚባል እሱ ስለማይሆን ነው። እኔ እያልኩ ያለው ምንድነው? ሰው ወደ ዋና እንትናችን ስንመጣ ኦርቶዶክስ ቤተክርስቲያን ውስጥ ተበላሸ የምትሉት ነገር እሱን ከዚህኛ ሆናችሁ እንደዚህ እንደዚህ ነገሮችን ብታድሱ ጥሩ ነው፣ ብታስተካክሉ ጥሩ ነው። ግን እናንተ ግን ኦርቶዶክሳውያን ነን ስትሉ ኦርቶዶክስ የምትለው አይደላችሁም ስትል ደግሞ እሷም ልክ ነቻ። ምክንያቱም ኦርቶዶክስ ነኝ ብላ የዘረዘረችው ነገሮችን እናንተ አትቀበሉ። ካልተቀበላችሁ እንዴት ነው ኦርቶዶክሳውያን ሊሆናችሁ ልትቀጥሉ የምትችሉት? ሁለቱ የሚጋጭ ነገር ነው። አይ ይቺ ኦርቶዶክስ ከጥንቱ ጀምሮ ተጋጭታ ነው የመጣችሁ ካላችሁ እንግዲህ ወደ ኋላ ደግሞ ሄዶ ማየት ያስፈልጋል። አብዛኛው ነገሯ አሁን የምትለው ነገር እሱ ነው ከጥንቱም የነበረ ነው ብላ trace ታደርጋለች። እኔ ምንም የለወጥኩት ነገር የለም። የገቡ ነገሮች አሉ ካላችሁን አሁን ልስማችሁ ነው። የገቡ ነገሮችን ደግሞ ማስቀረት ይቻላል ነው። ስለዚህ ኦርቶዶክስ ነን ስትሉ እንዴት ያስኬዳል? ከትምህርቷ ጋር ከተለያያችሁ ከዋና ትምህርቷ ጋር።
ይኸውልህ፣ ዋና ትምህርቷ የሚባሉትን አሁን በዚህ ክፍል ላይ ዘርዝረን አናነሳቸውም። የኛ ዋና ጥያቄ አዋልድ መጻሕፍቶች ችግር አለባቸው፣ ዋና መጻሕፍቶቹንን ተገዳድረዋል፣ የመዳን መንገድን ቀምተዋል።
አሁን እናንተ የምትሉት እነዚህንም እዚህ ውስጥ የገቡትን ጨምራችሁ ነው እንጂ እነዛኞቹን አዋልድ አይደለም የምትሉኝ።
የብሉይ ኪዳንን አዋልድም የሐዲስ ኪዳንን አዋልድ እኛ ጠቅልለን ነው። ለምን ሸራርፈን ለምን ከፋፍለን እንላለን። እዚያም ስህተት ካለ የተቀበለችው ቤተክርስቲያኒቱ በዚያም ስህተት ተቀብላ ከሆነ አሮናዊ ክህነት አለ አሁንም ይሰራልኛል እያለች ከሆነ፣ የቃል ኪዳኑ ታቦት አሁንም አለልኝ እጠቀምበታለሁ ካለች፣ እግዚአብሔር ታቦት አባዝታችሁ በሁሉም ቅዱሳን ስም አዳርሱ ብሎናል ይህንን አምናለሁ ካለች፣ ከየት አመጣሹ ብለን እኛ ደግሞ የፈለገውን ዋጋ ከፍለን እንደባድባለን።
ግን ይቅርታ አድርጉልኝና መርጌታ፣ አዋልድ ስትሉ በጣም እሱ ላይ እርግጠኛ መሆን እፈልጋለሁ። እዚህ ውስጥ እንደዚህ ያሉትን ሰባቱን መጽሐፍት ጨምራችሁ ነው የምትሉት አዋልድ ወይስ እነዛኞቹ አዋልድ? አሁን እነዚህ ውስጥ ለምሳሌ እነዚህ መቃብያን ምናምን ምናምን መጽሐፍቶች አሉ። እነሱን ጨምራችሁ አዋልድ ብላችሁ።
የብሉይ ኪዳንን ተጨማሪ መጻሕፍት ቤተክርስቲያኒቱ ብሉይ ኪዳን ያለቻቸው እነዚህ ተጨማሪ ያለቻቸው ጨምራ ያሳተመቻቸውንና 18 ምናምን እኮ ናቸው ብዛታቸው፣ 16 እንደዛ ናቸው። እነሱንና የሐዲስ ኪዳንን በርካታ አዋልድ መጻሕፍቶች፣ ድርሳናት፣ ገድላት፣ የታምራት መጻሕፍቶችን እነዚህ ሁሉ ስህተት ካለባቸው፣ ስህተት የሌለበት ደግሞ ከመጽሐፍ ቅዱስ 66 67 ሆኖ ይጨመር እያልን አይደለም። በብቻው በራሱ የሆነ መልእክት ይኖረዋል፣ ትምህርት ይኖረዋል፣ አይጎዳም። ስህተት እንዲያውም ያጠናክራል የሚል አቋም አለን። ስለዚህ ስህተቶቹን በግልጽ ቤተክርስቲያኒቱ አሁን እኛ ልክ ነው ፕሮቴስታንቱ ከካቶሊክ እየተሳሳበ ሲመጣ እዚህ ሲደርስ መጽሐፍ ቅዱሳዊ እውነታዎችን 66ቱ መጽሐፍ ቅዱስ ብሎ እንደ መመሪያ ሲጠቀምበት ታያለህ። በዚህ እንግባባለን። አተረጓጎም አካሄድ ሊኖር ይችላል ልዩነት። እኛ ቤተ ክርስቲያኒቱ መጽሐፍ ቅዱስን እንደ እግዚአብሔር ቃል የምትዳኝበት አድርጋ አዋልድ መጻሕፍትን የምትመረምርበት አድርጋ ካልያዘችውና መጽሐፍ ቅዱስን እንደ አንድ ችግር ያለበት መጽሐፍ አድርጋ ስትፈልግ የምትቀንስበት ስትፈልግ የምትጨምርበት የምታደርገው ከሆነ ቤተ ክርስቲያኒቱ መመሪያ አልባ ናት። እንዲያውም በባሕታዊ ሁሉ የምትመራ ቤተ ክርስቲያን ናት። ህልም አየሁ ራእይ አየሁ በሚሉ ሰዎች የምትመራ ቤተ ክርስቲያን ናት። ይሄ ነገር አደጋ አለው ብለን ጳጳሳት እኔ ልንገርህ አይደል በአሁኑ ሰዓት ሊቀ ሊቃውንት የምላቸው ለስማቸው ለክብራቸው ለዝናቸው ነው እንጂ እኔን የሚሟገት ሰው የለም ብዬ ነው የማምነው። እኔ እዚህ መድረክ ላይ እኔን የሚሟገት እንዲሁ አይኑን የገለጠ የተማረ ሰው የላት።
ቱምቢ የላትም ይላሉ።
የላትም፣ ቱምቢ የላትም። ስለዚህ አዋልድ መጻሕፍቶች የብሉይ ኪዳን ተጨማሪ ብላ ያሳተመቻቸው መጻሕፍቶችና ሐዲስ ኪዳን ውስጥ የታምራት የገድላትና ድርሳናት መጻሕፍቶች የሚባሉት በመጽሐፍ ቅዱስ ተመርምረውና ታይተው ተቀባይነት ባላገኙበት መንገድ የገቡ ስለሆኑ እነዚህ መጻሕፍቶች ሙሉ በሙሉ ስህተት አለባቸው። አንድ ምዕራፍ አትሄድም በደህና። ስለዚህ መታረም አለባቸው ብለን ነው ተሐድሶ። አሁን አንተ ሙሉ በሙሉ ተቃወማችኋት እኮ፣ ምንም እኮ የተጠጋጋችሁበት አንድ የሚያደርጋችሁ ነገር ጠፋ ልትል ትችላለህ። ይጥፋ፣ ምንም አማራጭ የለም። አሁን አንድ በሚያደርገን ነገር ላይ አይደለም ልንነጋገርበት ተሐድሶ የተዋቀረው፣ በማያነጋግር ነገር ላይ ነው። የማያነጋግረውን ነገር ነው እየዘረገፍ ነው ያለን። ስለዚህ 100% የተለየ ሊመስል ይችላል። ወደ ወንጌላ ይህን ስንናገር ወንጌላውያን ሊሉ ይችላሉ። የነሱ ሰዎች እንደሆነ የምንመሳሰልበት አንድ የሚያደርገን ነገር አዎ ሊኖር ይችላል። ያ ማለት ግን ኦርቶዶክስን ክደን ለመሳደብ ለማዋረድ ተገንጥለን የወጣን ሰዎች አይደለንም። ይሄ እንዲታወቅልን። ስለዚህ ሊቃውንት ካሉ አሁንም በተሐድሶ ዙሪያ ልንነጋገር አፍረን ተሸማቀን ይቅርታ ልንጠይቅ ዝግጁ ነን፣ እንደው ተሳስተን ከሆነ። ነገር ግን ቤተክርስቲያኒቱ በአንድ በኩል ሊቃውንት የተባሉት ከኛ ጋር በስልክ ሲያወሩ በብዛት ልክ ናችሁ እኮ፣ ምን አማራጭ አለ ብላችሁ ነው የሚሉ በርካቶች ናቸው። ጳጳሳት አሁን ተሸንፈዋል። እንዴ፣ ዝክረ ኒቅያ የተባለው እኮ ሀገር አቀፍ ትልቅ ስብሰባ ችግር እንዳለበት በፓትርያርክ ደረጃ መግለጫ ሲነገር ይሄ ቀላል ነገር አይደለም። ተሐድሶ ተሳክቶ አያውቅም፣ ይሳካን ብሎ ማሰብ ብሎ ትንሽ ተስፋ የተቋረጠበት ነገር ተናግረሃል። ግን እስካሁን ድረስ ልክ ነው፣ ተሞክሮ ሊሆን ይችላል እና አባ እስጢፋኖስም በኢትዮጵያ ሂደት ሂደዋል። ተቀጥተው ብዙ ጉዳት ደርሶባቸው ነገሩ ተጠናቋል። አሁን ግን ነገሩ ጭሶ ጭሶ መጣና ኢትዮጵያ ላይ ያለው ብቻ እንደው ብነግርህ የተሐድሶ ጩኸት፣ የጻፈው መጽሐፍ፣ በዩቲዩብ በቲክቶክ የጮኸው ጩኸት፣ ያደረገው ነገር፣ የወሰደው የህዝብ ፍልሰት ተጽዕኖ፣ አቡነ ማትያስ 5 ሚሊዮን ህዝብ አጥተናል በዚህ ዓመት ብቻ ብለው ሲናገሩ አስደንግጧቸዋል። ተሐድሶ ቢያንስ እዚያው መታደስ ቢያቅታት ህዝቡ ግን ወጥቶ አልቆባታል። ስለዚህ ምንድን ነው ያሉት? ስህተት ገብቶብናል፣ ስህተቱ መታረም አለበት ካሉ የተሐድሶ ጥያቄ መልስ አግኝቷል። ችግሩ እኛን ያለመቀበል ከሆነ እንቆይ እኛ በደጅ፣ እሷ ትስረው፣ እኛ ስራ እናቆማለን። ከዚህ ይሄ ነው የእኛ ተልእኮ።
የእናንተ ተልእኮ እንደዛ ነው። አሁን ግን እየመጣን ያለ ነው የመጨረሻ የካቶሊክ ተሐድሶ፣ ካቶሊክ ራሷን ተሐድሶ ብላ የተመለከተችው Catholic Reformation የሚባለው ማለት ነው። ኦርቶዶክስ ቤተክርስቲያን ወደ ውስጧ ተመልክታ ውስጧ ያለውን ችግር ላስተካክል ብላ መነሳቷ ግን ዋና መሰረታዊ የሆኑ doctrine ኗን ትተዋለች፣ ትቀይራለች ማለት አይደለም። የእናንተ expectation ወይም ጥበቃ ያለው 81 መጽሐፍ ቀርቶ 66 መሆን፣ የማርያም አማላጅነት መቅረት፣ ብዙ በጣም መሰረታዊ የሆኑ ነገሮች አሉ። እነዛን ለመለወጥ እዛ ድረስ ትሄዳለች ብዬ ለማመን በጣም ያስቸግራል። ግን በውስጧ ግን የገባ ልክ ቅድም ያነሳናቸው በገድላት አካባቢ የተለያየ አይነት አተረጓጎም ያለው ጉዳይ ላይ ግን እሷ ወደ ራሷ ተመልክታ ግን የተወሰነ መንገድ ግን በተሐድሶ ልትመጣ ትችል ይሆን ይሆናል። በታሪክ ያየነው ግን ይህንን ነው ለማለት ነው።
ሂደቱን እናየዋለን።
እንደ እግዚአብሔር ፈቃድ።
አዎ፣ እንደ እግዚአብሔር ፈቃድ ሂደቱን እናየዋለን በአጭር ጊዜ። ከልብ አመሰግናለሁ ስለጋበዝከኝ፣ ከልብ አመሰግናለሁ። እንዲያው ቆጣ ይሆን እንዴ እያልኩ ፈርቼ ነበረ፣ ግን አልተቆጣሁም።
ኧረ በጭራሽ።
አንተም
እኔ ፈርቼ ነበር ይቆጡ እንደሆነ ብዬ፣ ግን አልተቆጡም።
ይሄ ሰውዬ ይቆጣ ይሆን ብዬ ፈርቼ ነበረ።
ተመልካቾቻችን፣ እንግዲህ እንዳያችሁት ከመርጌታ ጋር እጅግ በጣም ሞቅ ያለ ውይይት አድርገን ነበር። እንዲህ አይነት ውይይት ነው የሚያስፈልገን። እንዲህ አይነት ንግግር በፍቅር በወዳጅነት ልዩነታችንን በጠብ በጩኸት ሳይሆን ወይም ኃይለኛ ነገር በመነጋገር ሳይሆን እንዲህ በፍቅር ተነጋግረን የሚመስለንን ሀሳብ መነጋገር መቻል እንግዲህ የዚህ ፕሮግራም አንዱ አካል ነው። በአመክንዮ በምክንያታዊነት የሚገለጹ ሀሳቦች ማለት ነው። እሱ ልዩነታችንን በፍቅር አብረን መግለጽ እንችላለን። እኔ አሁን መርጌታን በውጭ ከማውቃቸው ቅድም ብያቸው ነበር፣ ሲመጡ ሊቆጡኝ ይሆን እያልኩ ስፈራ የነበረውን ነገር እንደሱ ሳይሆን በወዳጅነት ነው ያወራነው። ይህ የመቀራረብ ምልክት ነው። ለወደፊቱም ለሌሎችም ትምህርት ይሆናል። ግን ሌላ ማሰምርበት ነገር መርጌታ ሞግቱኝ ብለዋል። እንግዲህ የኦርቶዶክስ ሊቃን ምሁራን እስቲ እንተያይ፣ እንነጋገር፣ እኛ የምንለው ነገር ስህተትም ካለ ለመስማት ፈቃደኛ ነን ብለዋል። እኔም በዚህ መድረክ ላይ ልጋብዛችሁ እወዳለሁ። ተገናኝተን ብንነጋገር ለሰላም ይሆንልናል፣ ለፍቅር ይሆንልናል። አመሰግናለሁ።
ውድ ተመልካቾቻችን፣ subscribe፣ like እና share ስላደረጉ እናመሰግናለን።